شباب اليوم، شباب اليوم، شباب اليوم.
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወዶ ዘማች በአዲስ ክፍል እንደገና ተመልሰን መጥተናል። ከዚህ በፊት በርካታ መልእክቶች ይደርሱን ነበር። በተለይ ወዶ ዘማች ፕሮግራሞቻችን በመልካም ሁኔታ ላይ እየሄዱ እንደሆነ በርካታ መልእክቶች ደርሰውናል። ከዚህ ጋር ተያይዞ አንዳንድ ሰው የወዶ ዘማች መልእክት የሚተላለፍበት ልዩ አጋጣሚዎችንም ብትፈጥሩ፣ የተለያዩ መልእክት የሚያስተላልፉ trainer ኦች፣ አሰልጣኞችን በመጋበዝ ፕሮግራሙን ሁሉም አይነት ቢሆን ወደ መስክ ተወጥቶም ከማህበረሰቡ ጋር በመገናኘት የተለያዩ ትምህርቶች የሚቀሰምበት ልዩ ሁኔታዎች ቢፈጠሩና ከዚህም ጎን ለጎን ደግሞ እውቀት specific የሆኑ መልእክቶች ለወጣቶች በተለየ መንገድ መልእክት የሚተላለፍበት depth ያለው፣ ከሌላው normal ወዶ ዘማች ፕሮግራም በበለጠ ወይ ደግሞ ሰፋ ባለ ሁኔታ መልእክቶች የሚተላለፉበት የሆነ segment ወይ ደግሞ ልዩ ፕሮግራሞች ቢዘጋጁ የሚል በርካታ መልእክቶች ሲደርሱ ነበር። ይህንንም ታሳቢ በማድረግ አብዛኛውን በመስክ ላይ የሚደረጉ እንቅስቃሴዎች ቢሆንም ከዚህ ጎን ለጎን ግን በተለያየ ጊዜ የተለያዩ አሰልጣኞችን በመጋበዝ ሙሉ training የሚለውን ጽንሰ ሀሳብ በሙሉ ገጽታ ማቅረብ እንኳን ባንችል ለቪዲዮ ወይ ደግሞ ለፕሮግራም በሚሆን መንገድ አመቺ በሆነ ሁኔታ የ mini training ብለን በምንገልጸው ሁኔታ የተወሰኑ ልጆችን ይዘን የተለያዩ ሀሳቦች የሚነሱበት፣ የተለያዩ activity ዎች ያሉበት ለወጣቱ አስፈላጊ ነው። እንደ ማህበረሰብም እንደ ሙስሊም ኡማ ካሉብን ሰፊ ጎሎች ወይም ደግሞ ግቦች አንጻር ጠቃሚ ናቸው ብለን የምናስባቸውን ፕሮግራሞች እንዲህ የተለያዩ ሳምንታትን እየዘለልን ወደ እናንተ የምናቀርብ ይሆናል። የዛሬው የመጀመሪያ ፕሮግራማችን teamwork፣ በጋራ መስራት፣ ተዓውን፣ በህብረት መስራት፣ በጀማዓ መስራት እንደ ማህበረሰብ ያለውን ጠቀሜታ የምንወያይበት፣ የተለያዩ መልእክቶች ቀርበው ከዛ በኋላ ውይይቶች የሚካሄዱበት፣ የተለያዩ activity ዎች፣ የተለያዩ እንቅስቃሴዎችንም የምናቀርብበት ልዩ ፕሮግራም ይሆናል ማለት ነው።
مستقبل بلدنا شباب اليوم مستقبل.
ሰላም አለይኩም ወረህመቱላሂ ወበረካቱ። ያው ወዶ ዘማች በአዲስ ፕሮግራም መጥተናል። እናንተን የመሰሉ ምርጥ ልጆች ጋር ዛሬ ቆይታ ይኖረናል። አብዛኛው ያው የዛሬ ፕሮግራማችን የሚሆነው የምናነሳው ርዕስ ይኖራል። በዛ ርዕስ ላይ የሚቀርብ ከዚህ ወደ እናንተ የሚቀርብ ሀሳቦች ይኖራሉ። ከእናንተም ዘንድ የሚወጡ በርካታ ሀሳቦች ይኖራሉ ብለን እናስባለን። በ team የምታደርጉት ውድድሮች ይኖራሉ፣ challenge ኦች ማለት ነው። ለመሮጥ የተዘጋጀ ካለ ብዙ እንደዚያ expect አታደርጉ። ደስ የሚሉ ውድድሮች ይኖራሉ። እኔም ራሱ ያ ሰዓት እስኪደርስ ናፍቆኛል። ግን በጣም ተያያዥ የሆኑ ከዛሬ ከያዝነው ርዕስ ጋር ጎን ለጎን የሚሄዱ ርዕሶችን የያዝናቸው። የዛሬ ርዕስ teamwork ላይ ነው፣ ወይ ደግሞ ተዓውን የምንለው በጋራ መስራት፣ አመለል ጀማዒ በህብረት መስራት የሚል ርዕስ ነው የያዝነው። ወዶ ዘማችም ለየት የሚያደርገው ነገር ያ ይመስለኛል። አብዛኛው ስራዎች ወደ ህዝብ ላይ ስንወጣ አንድ ሆነን አንወጣም አይደል? ምክንያቱም መርሃችን አልመርኡ ቀሊሉን ቢነፍሲህ ከሲሩን ቢእኽዋኒህ ነው። በቃ የኛ ትልቅ motto አንድ ሰው ለብቻው ትንሽ ነው፣ ከወንድሞቹ ጋር በጣም ብዙ ነው። ስለዚህ ዛሬ አመለል ጀማዒ በህብረት መስራት ተዓውን ላይ የምናደርገው ቆይታ እንደ አንድ ወጣት ማህበረሰብ ላይ ለመስራት እንደ ኡማ ያለብን በርካታ ግዙፍ responsibility ዎች ብዙ አይደል የማያልቁ ብዙ ኃላፊነቶች አሉብን እና እነዛን ኃላፊነቶች እንዴት ነው የምንሞላው ብለን ስናስብ አንዳንዴ ይደክመናል። ያሉት የቤት ስራዎች በጣም ብዙ ይሆናሉ። ስለዚህ የትኛውን ሊያዝ ራሱ ግራ ስንጋባ እንመለከታለን። ይህም አንዱ ምክንያት ብዬ ማስበው ምንድን ነው፣ ሁሉም በየግሉ ወይ ደግሞ በሆነ በሰፈር በምናምን በተወሰነ መንገድ ይሞክራል። ግን የጋራ ሰፋ ያለ ምልከታ፣ ህብረት፣ ለሆነ mission በጋራ መንቀሳቀስ፣ አንድ ወንድሜ አንድን ክፍተት ይሞላልኛል፣ ሌላኛው ደግሞ ያን ይሞላልኝ የሚል አስተሳሰብ የለም። ሁሉም ፊት ለፊቱ ባለው opportunity ወይ እድል ታሳቢ አድርጎ የሚንቀሳቀስበት ሁኔታ አለና ተዓውን ወይም ደግሞ አመለል ጀማዒ የምንለው ነገር በህብረት መስራት፣ በትብብር መስራት በጣም እንደ አንድ ወጣት አስፈላጊ ነው ብዬ አስባለሁ። በመላው ሀገሪቱ ክፍል ላይ የሚገኙ በርካታ ወጣቶች ይህን ፕሮግራም የሚከታተሉ ብዙ ህልም ያላቸው አሉ። ብዙ አሻራ ጥለው ማለፍ የሚፈልጉበት መንገዶች አሉና መርሳት የሌለባቸው መሰረታዊ ነጥብ ስለሆነ ነው ዛሬ የምናነሳው። ኢንሻአላህ ዛሬ የምናነሳው ተዓውን teamwork ነው ማለት ነው። ርዕሱ ላይ ተቃውሞ አለ?
ይሻሻል ወይ ደግሞ ሌላ ርዕስ ይጀመር የምትልም ከሆነ ፈቃደኛ ነኝ። ያው እንደምታውቁት عمل الجماعي የምንለው ነገር በጣም natural ነው አይደል? በጋራ መስራት፣ በህብረት መስራት የምንለው ነገር natural ነው። የሰው ልጅ ይቅርና ይሄ አላህ ሱብሓነሁ ወተዓላ የፈጠራቸው በርካታ ፍጥረታትን ብንመለከት አብረው ነው ሁሉ ነገር ሲያደርጉ በህብረት ነው አይደል? የንብ ውጤት ተብሎ የንብ ማር እንዴት ነው የሚያመርተው ምናምን ተብሎ ከባድ እንትን ነው አይደል? ሰራዊት ነው የሚመስሉት አይደል? በቃ የምናየው ይሄ በጋራ መስራት ለፍጥረታት በተለይ እንደኛ አቅል ላለው ፕላን አድርጎ መንቀሳቀስ ለሚችል አካል ይቅርና እንስሳት ብለን የምናስባቸው understanding level ኣቸው ወይም የመረዳት የመገንዘብ ሂደታቸው በጣም ደካማ ነው ብለን የምናስባቸው አካላት ራሱ በህብረት ነው የሚሰሩት። ከዛ አልፈን መተን እንደ አንድ ሙስሊም ኃላፊነት እንዳለበት ሙስሊም አድርገን ራሳችን ስንመለከት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የኛ ሞዴል ናቸው አይደል? የኛ ሞዴል ናቸው። እሳቸው በቃ በአላህ ሱብሓነሁ ወተዓላ ይታገዛሉ አይደል? ግን ያም ሆነ ይህ ሪሳላቸውን ከጀመሩ በኋላ ቀጥታ የሰሩት መልእክቱ ከደረሳቸው በኋላ ቤት ገብተው ነው አይደል? ከባለቤታቸውን አሳመኑ እያለ እና አቡበከር እያለ ሰፋ። ያኔ ራሱ ወደ ማህበረሰቡ አልወጡም። ምክንያቱም ይህ መልእክት ለኛም ለምንመጣው generation ይህንን አማና ይህንን ሪሳላ የተሸከሙ አካላት በሙሉ ማድረግ ያለባቸው ምንድነው? በህብረት መስራት ይጠበቅባቸዋል ነው። እያንዳንዳቸው ከዛ ሰሓቦችን ብንቆጥራቸው የፈጠሩት ተጽዕኖ አለ። ዑመር መስለማቸው ነገራቶች በድብቅ የሚሄዱበትን በግልጽ እንዲወጡ ያደረገበት ሁኔታ አለና በጋራ መስራት በህብረት መስራት በጣም important እንደሆነ መመልከት እንችላለን። የአቡበከር normally እንትኖ ስንመለከታቸው ብዙዎቹ impact ፈጥረዋል መነሻዎቹ ላይ። ከዛም በኋላ አብዱራህማን ኢብን አውፍ በጣም በገንዘቦቻቸው support አድርገዋቸዋል። በገንዘብ ብቻ አይደለም፣ በ art ኡ ደግሞ እነ ሐሳን ምናምን የራሳቸው ሚና ነበራቸው። በጦር ላይ በጣም ሌሎች በርካታ ሰሓቦችን መጥቀስ እንችላለን። እና እስልምና ውስጥ ሁሉም ሰው የራሱ አቅም አለው ብሎ ይታመናል። በጋራ ሲሰራ ደግሞ ትልቅ ነገር ማሳካት ይቻላል። አሁን ወደ እናንተ አንድ ጥያቄ አመጣለሁ። በጣም ትልቅ ህንፃን ተመልክታችሁ ይሆናል አይደል? هل شاهدت مسجدا عظيم البناء واسع الأرجاء له مئذنة عالية ارتفاع وقباب جميلة። በጣም የሆነ አካባቢ ላይ ስትደርሱ በጣም የሚያምር ሂውጅ መስጂድ አዲስ አበባ ላይ ምን እንጥቀስ? ሂውጅ ብለን የምንጠቅሰው መስጂድ በጣም ትልቅ አንዋር በ size ም በምንም
ያው አንዋር መስጊድ።
አንዋር መስጊድ። ያው ሌላም sample መውሰድ እንችላለን። አሁን ጥያቄው ወደ እናንተ ስለሚመጣ ማለት ነው። ይህን አንዋር መስጂድ በአዲስ አበባ ላይ የተሰራው ግዙፍ መስጂድ ነው አይደል? እሱን መስጂድ አንድ ሰው ለብቻው ልስራ እንዲሰራ እድል ብንሰጠው፣ ከዛ እድሜው ደግሞ ምን ቢሆን እድሜው በቃ የሄደው ያህል እንዲሄድ እድል ብንሰጠው አንድ ይህንን መስጂድ ለመስራት አንድ ሰው ለብቻው ምን ያህል ጊዜ ይፈጅበታል?
ምናልባት ያው እንደ ኑህ እድሜ ረጅም 1000 ዓመት ምናምን።
1000 ዓመት ብንሰጠው እንዴት ነው ይጨርሰዋል?
ምናልባት።
ጥሩ ጥሩ ሀሳብ።
ያው ይጨርሳል የሚለውም አንድ ሀሳብ ሆኖ እኔ ግን አይጨርስም የሚል ሀሳብ ነው ያለኝ። በጣም ለብቻህም ስለሆንክ ያው ሁላ ጨርሰዋለሁ ብሎ ማለት ለእኔም ሊከብድም ይችላል።
ምን ያህል 1000 10,000 እድሜ ሰጠ ነው?
ያው እንዳለው በቃ በወንድሜ ልስማማ ነው የምችለው። ከዛ ሌላ ያው አመት ከኑህ ሌላ ልንቆጥር አልችልም ብዬ አስባለሁ። እና በዛ ልክ ሊሆን ይችላል።
እሺ ጥሩ። ምን ያህል ጊዜ ሊፈጅበት ይችላል? አንድ ሰው ግዙፍ የሆነን አንዋር መስጂድ ብላችኋል። እሱን የሚያክል መስጂድ ለብቻ ስራ ተብሎ እድሉ ቢሰጠው፣ በጣም ደግሞ የዋህ እንሁንና የሙያ እውቀት አለው እንበል፣ ሙያ እውቀት አለው ከግንባታ ጋር የተያያዘ ብለን እናቅልልለት።
እንጃ እንደኔ የሚጨርሰዋል ብዬ አላስብም። ምክንያቱም የሆነ ሀሳቡን የሆነ part ካደረሰው በኋላ ከዛ በኋላ ወይ ሌላ ሰው ነው ሊያስቀጥለው የሚችለው እንጂ እሱ ብቻውን ይሰራዋል ብዬ አላምንም። የፈለገ ሰውዬው የኑህ ዕድሜ ቢሰጠው እንደ ዓድ ህዝቦችም ግድንግድ ቢሆንም እኔ እንጃ እኔ እንትን ይላል ብዬ አላስብም። እንደኔ የሚጨርሰው አይመስለኝም።
እሺ ከዚህ ምን ትምህርት እንውሰድ? ማለት በጣም የሚያማምሩ ነገሮች በመላው ሀገራችን ከቦናል አይደል? እና አንድ ሰው እድሜ ብንሰጠው በጣም ከባድ ነው። ለምሳሌ ብንጠቅስ የሆነ skill ቢኖር፣ የሆነ ነገር ላይ ጎበዝ ቢሆን፣ construction ላይ ጎበዝ ቢሆን electrical ላይ ሰነፍ ነው። እነዚህ እውቀቶች ምንላቸው normally የግንባታ እውቀት፣ የ electrical ምናምን እውቀት ራሱ በራሱ ከሰማይ አይመጣም።
ከሌላ ሰው ነው ማለት የሆነ ሰው አስተምሮ information ከሌላ ሰው አግኝቶ ነው እንጂ መሆን ያለበት። መሀል በረሃ ላይ ብናስቀምጠው አንድ ሰው እውቀቱ ራሱ አይኖርም። ግን በጣም አቅልለን ራሱ እውቀቶቹ አለው እንኳን ብንል በርካታ የእውቀት ዘርፎችን ማወቅ ይጠበቅበታል ማለት ነው። ስለዚህ አንዱን ይዞ ሌላ፣ አንዱን ይዞ ሌላ push የሚያደርግበት የራሱ mechanism አለውና ስለዚህ ሁሉን እንኳን ቢችል አንዳንድ ነገሮች ያለ ሰው እርዳታ የማይደረጉ ነገሮች አሉ። ብረቱ ተቀጥቅጦ ከተሰራ በኋላ ራሱ ላይ ለመጫን ላይ ቦታ የሚያስይዝ ራሱ ከላይ ሚናራዎቹን ምናምን ማስተካከል ራሱ የሚፈልገው አለ። በጣም ያለ እገዛ ማይሰሩ ነገሮች ሊኖሩ ይችላሉ እና በጣም የዋህ ሆነን ነገራቶች ብናግራራ ራሱ 1000 ዓመት 2000 ዓመት ብለን እንኳን የምናስቀምጥበት ሁኔታዎች ሊኖሩ ይችላሉ። ያው እንዳልነው አጠያያቂ፣ አከራካሪ በውስጡ ብዙ ነገሮች ቢኖሩም ግን ዋና የፈለግነው ነገር ስላለ እሱ ላይ እንድናተኩር ነው። እና በዙሪያችን ስንመለከት በጣም ትልልቅ የሚባሉ መስጂዶች፣ ትልልቅ የሚባሉ ህንፃዎች እንመለከታለን እና እነዛን ስንመለከት ምን feel እናደርጋለን ከዚህ አንጻር?
ያው እንደተባለው ቅድምም አንስተነዋል በተወሰነ መልኩና የተሰራው ውበቱ ከየት መጣ የሚለውን ነገር ትንሽ ጥያቄ ሊያነሳብን ይችላል እና ከዛም በላይ ደግሞ management ኡንም ጨምሮ፣ የአሰራሩ ብቻ ሳይሆን management ኡን ጨምሮ እንዴት ሊዋቀር ቻለ በሚለው ነገር ላይ እንዳለ የውበቱ teamwork ሚስጥር ይመስለኛል እና ያ ትንሽ ሊተገበርልን ይችላል።
ያው በዙሪያችን አይደል በጣም ደስ የሚል ምላሽ ነው። በዙሪያችን የምናያቸው በጣም ምርጥ የምንላቸው ነገሮች በሙሉ ከጀርባቸው ምን አለ? Teamwork፣ በጋራ የመስራት ነገሮች እንመለከታለን። የሆነ ነገር የሚያምር ነገር አይፈጠርም ወይም ካማረ ፎሽ ግዙፍ የሆኑ ነገሮች ካሉ ከጀርባ ምን ያመለክታል? የ teamwork ውጤት እንደሆነ። እዚህ ጋር ትንሽ እንደ እረፍት እንድንወስድ አንድ assignment እንወስዳለን። አንድ assignment እንወስዳለን። እስኪ እነዛን አምጣልኝ።
مستقبل بلدنا شباب اليوم، مستقبل بلدنا.
የመጀመሪያ ጊዜ ስመጣ ምን ይሆናል ብዬ ጠብቄ ነበር። በቃ ምን ይሆናል ምናምን ብዬ እያሰብኩ ነበር እና ብዙ ነገሮችን ከዛ በፊት ስከታተል ስለነበረ ማለት ነው እንደወጣ ከመጣሁ በኋላ ሐቂቃ የመጀመሪያውን ካየው በኋላ ውስጤ ላይ የነበረ እንትን ነበረ። ሐቂቃ የዛን ቀን ከቀረጻው በኋላ ያየሁት ነገር ልቤ ትንሽ ይረብሽ ነበር እና ከዛ በኋላ መንገድ ላይ ስለ ሱስ ምናምን የሚባለው ነገር ሳይ መንገድ ላይ ሐቂቃ በጣም ትኩረት እየሰጠው ነበር እና አንዳንድ ነገሮች deeply ስታያቸው ወይም አንተ በቦታ ሆነ ስትቃኛቸው እነዛ ነገሮች ምን ያህል እንትን እንዳልሰጠናቸው፣ ትኩረት እንዳልሰጠናቸው እና አጠገብ በዙሪያችን ያሉ ነገሮች አንዳንዶቹ አውዳሚ ይሆናሉ፣ አንዳንዶቹ ደግሞ አሁን እንዳየናቸው የጀማ የሚባለው ነገር ጠቃሚ ይሆናሉ እና ብዙሪያችንን በደንብ እንዳልተገነዘብንና ለእያንዳንዱ ነገር አላህ ለኸለቃቸው ነገሮች እያንዳንዱ ትኩረት ብንሰጥ ሐቂቃ በጣም የምንማርበት እና አስተሳሰባችንን በደንብ የምናርቅበት ነው ብዬ አስባለሁ እና በጣም ደስ ብሎኛል ሐቂቃ ለሁለተኛ ጊዜም በመጣላቴ ማለት ነው።
እንደ ወጣት እስከዛሬ ማየው የነበረው ቲቪ ላይ የሆነ ከባባድ challenge ኦችን ነበር እየጠበኩ የነበረው። ስመጣ ግን የተከሰተው ሌላ ነገር ነው።
አዎ፣ ከዚህ በፊት እመለከት ነበር ወዶ ዘማች፣ ያው ቆመን አድርገን እናያቸው ነበር። ያው በጉጉት ነበር ስጠብቅ የነበረው። ከዚህ በፊት ካየኋቸው ልምድ አንጻር ወጣቶችም ላይ እንደሚሰራ አንድ group በጣም ደስተኛ ሆኜ ነው የመጣሁት እና ለመገመትም ሁሌ አዳዲስ ፕሮግራሞች ስለሚቀርቡ ለመገመትም አዳጋች ነበረ።
ወዶ ዘማች ብዙ ጊዜ ይሄ ወደ ውጪ ወጥቶ ነው ብዙ ጊዜ ዘመቻ የሚያደርገው እና እንደዚህ challenge ነገር ወጣ ብዬ challenge ነገር ይጠብቀኛል ብዬ ነበረ። ግን ያው ስመጣ ደግሞ የነበረው እንትን ነበር፣ ስልጠና ነበር፣ training ነበር። አሪፍ training ነበረ።
اليوم مستقبل بلدنا شباب اليوم مستقبل.
በ training ኡ ላይ ያው በርካታ ሀሳቦች እየተነሱ ነው የነበረው። ድባብ ራሱ በራሱ ደስ የሚል ስሜት ነበረው። አራቱም ወዶ ዘማች አባላት የነበራቸው ስሜት በጣም active ነበሩ። ርዕሱ በተለይ እንደ ወጣት በጣም አንገብጋቢ እንደሆነ ከነበራቸው እንቅስቃሴ ከፍላጎታቸውም አንጻር በተወሰነ መንገድ የገመገምንበት ነው። እንደ ማህበረሰብ በጣም ግለኝነት እያጠቃን ያለበት ሁኔታ ነው። ብዙ ከወንድሞቻችን ከሌላው አካል ማግኘት የምንችለው ብዙ ነገር እንደሌለ፣ ሰጥቶ መቀበል፣ በጋራ አንዱ ከሌላው ጋር ተጋግዞ ወደፊት መሄድ እንደሚችል ብዙ ሲነገር አንሰማም። በተቻለ መጠን ይህንን ክፍተት በመሙላት እንደ አንድ ሙስሊም ማህበረሰብ ያሉብን የቤት ስራዎች መፍትሄ ለመስጠት፣ ያሉብን የቤት ስራዎችን ለማሳካት፣ ከግብ ለማድረስ በግብ በጋራ መስራት፣ በጀማዓ መስራት፣ በህብረት መስራት ያለውን importance እየተመለከትን እንገኛለን።
ጥሩ እየሄደ እንደሆነ ተስፋ አድርጋለሁ። ያው ሀሳቦች ሲነሱ በደረቅ ብቻ መሆን የለበትም ማለት አሁን እነዚህን ለውድድር ያዘጋጀናቸው ነገሮች አሉ። ሌሎች ሀሳብ የምናነሳቸውን ያግዙናል ብዬ አስባለሁ። ለምናነሳቸው ሀሳቦች ያው እቺ ያው የቁድስን እንትን አለ አይደል፣ ቁበተ ሰኽራ የተሰራ የሚገጣጠም አለ። ይህንን የመግጠም እንትን ነው። በውስጡ 48 piece ኦች አሉ። አሁን የእኛ ፈተና ለየት የሚያደርገው አንድ ነገር አለ። ሁለት ልጆችን ንጣጥለን ነው፣ ሁለት ልጆች ለብቻቸው እንዲያሳኩ ነው እድል የምንሰጣቸው። ለአንዱ team ደግሞ ሁለት እንዲሆኑ እናደርጋለን። አንዳንድ በተናጠል ይሰራሉ። ሁለት ልጆች ደግሞ አንድ ይሰጣቸውና በጋራ እንዲሰሩ እናደርጋለን ማለት ነው። ስለዚህ የግል ይሻላል ወይስ የ group የሚለውን በዛውም check እናደርጋለን። ሀሳባችን ካልሰራ በቃ የ training ርዕሱን እንቀይራለን ማለት ነው። ይሄ ለቀልድ ነው። ኢንሻአላህ ያው ትወስዳላችሁ እንደ team። እንዴት ላድርግ? ለሁለታችሁ ይሄን ውሰዱ፣ አንዳንድ ውሰዱና ትወዳደራለህ። ሁለታችሁ አንዳንድ፣ ይህን team አንድ ይወስዳል፣ አንድ ይወስዳል። እናንተ ለብቻ ነው፣ መኮረጅ አይቻልም። ሁሉም ባለበት ነው የሚወዳደረው። ስለዚህ እናንተ ያን table መጠቀም ስላለ ሁለታችሁ table ኡ ላይ ትጠቀማላችሁ ማለት ነው። ጀምሩ።
من ضحى لأجل حلمه ينوله. شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا. نشامى والوطن عزوة
Map ኡ አለ አይደለ? Map ኡን ተጠቀሙ።
نشامى والزمن صولة وجولة، نجاحت بطولات وتفوق، نقول الله يحميكم نقوله. نشامى والوطن عزوة شبابه، نشامى والزمن صولة وجولة، نجاحت بطولات وتفوق. شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا. على الإيمان والتقوى ربتوا، كسبتوا كل علم من أصوله، طريق أحلامكم يبدأ بخطوة، من ضحى لأجل حلمه ينوله. على الإيمان والتقوى ربيتوا، كسبتوا كل علم من أصوله، طريق أحلامكم يبدأ بخطوة، من ضحى لأجل حلمه ينوله. شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا. نشامى والوطن عزوة شبابه، نشامى والزمن صولة وجولة، نجاحت بطولات وتفوق، نقول الله يحميكم نقوله. نشامى والوطن عزوة شبابه، نشامى والزمن صولة وجولة، نجاحت بطولات وتفوق. شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا. على الإيمان والتقوى ربتوا، كسبتوا كل علم من أصوله، طريق أحلامكم يبدأ بخطوة، من ضحى لأجل حلمه ينوله. على الإيمان والتقوى ربيتوا، كسبتوا كل علم من أصوله، طريق أحلامكم يبدأ بخطوة، من ضحى لأجل حلمه ينوله. شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا. نشامى والوطن عزوة شبابه نشامة والزمن صولة وجولة، نجاحت بطولات وتفوق، نقول الله يحميكم نقوله. نشامة والوطن عزوة شبابه، نشامة والزمن صولة وجولة، نجاحات وبطولة. شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا. على الإيمان والتقوى ربتوا، كسبتوا كل علم من أصوله، طريق أحلامكم يبدأ بخطوة، من ضحى لأجل حلمه ينوله. على الإيمان والتقوى ربتوا، كسبتوا كل علم من أصوله، طريق أحلامكم يبدأ بخطوة، من ضحى لأجل حلمه ينوله. شباب اليوم مستقبل.
ሰዓቱ ሞልቷል። ሰዓቱ ሞልቷል ሳይሆን ያው የመጀመሪያው group ስላሸነፈ almost ከአንድ ሰዓት በላይ የሚፈጅ ግንባታ ነው አይደል? ከግማሽ በታች የተወሰናችሁ ትሄዳችኋል። ሙሉ በሆነ ሁኔታ ቁድስን አሳይተውናል ሁለቱ ወንድሞቻችን ማለት ነው፣ አሕመድና አብዱረዛቅ በጣም እናመሰግናለን። ያንተ ትንሽ ያው እየተጠጋ እየመጣ ነበር። ሁሉም ያው ሶስቱም የተለያዩ ደረጃዎች አላቸው። በጣም የተወያያችሁ ስትሰሩ ነበር። በጣም ምክክር ነበረው። ወንድሞቻችን ደግሞ በራሳቸው busy ሆኖ ሲያሳልፉ ነበርና እስኪ የስኬታችሁ ምንጭ ምንድን ነው?
ኸይር ቢስሚላህ አሪፍ ነበረ። ያው አብረን እየተረዳዳን ነበር የሰራነው። አሕሜም ትንሽ ያጎደልኩት ነገር ካለ እሱ እያስተካከለው፣ እኔም ሲያጎድል እያስተካከልን አብረን ነበር በጋራ እየተወያየ ነበር የሰራነው። ያው ለስኬት በቅተናል ብዬ አስባለሁ። የተሰጠን mission መሰረት
አሳዩን ከፍ አድርጋችሁ ለእነሱም ለእኔም።
مستقبل بلدنا على الإيمان والتقوى ربتوا.
ያው የጥምረት ውጤት።
ኢንሻአላህ። እሺ እናንተ ጋርስ ያለው ነገር ምን ይመስላል?
እንግዲህ ያው የኛ የውድቀታችን ውጤት ብዬ የማስበው በጋራ ለመስራታችን ነው። ያው ወንድሞች ጋር እንዳየነው አንዱ አንዱን ሲሰራ አንዱ አንዱን ምናልባት አንዱ decor ሲያደርገው አንዱ መሰካካት ላይ ሊሳተፍ ይችላልና በቀላሉ ጊዜ ሳይፈጅባቸው ገና እኛ ግማሹን እንኳን ሳንጀምር almost ጨርሰዋል።
ለብቻህ ግን በጣም ፈጣን ሆነህ ብትሄድ አታሳካውም ነበር?
ያው እንደ ምክንያት ሊወሰድ ይችላል። ግን አንዱ ምናልባት አንዱን ሳሳካ ሌላ አንድ የሚያሳካልኝ ሰው ቢኖር የበለጠ ለፍጥነት ፍጥነት ይኖረኛል ብዬ አስባለሁ እንጂ 100% እንደዚህ ይደርሳሉ ብዬ አላስብም።
ያው እንደ እኔ ያየሁት ነገር ቢኖር ለብቻ መስራት በጣም ከባድ ነው። መጀመሪያ ላይ በነገራችን ላይ የመሯቸውም ነበር እና አንድ ስህተት ናት ያቺን ሁሉ ነገር የፈጠረችብኝ እና አሁን ያን ስህተት አንድ ወንድም ቢኖር ኖሮ በቀላሉ ሊሞላ ይችል ነበር እና እሷን ስህተት ስፈልግ ያው እንደ ፍጥነቴ ነበረ፣ ግን ያው ደግሞ ያቺ ስህተት በመኖሯ ያ ሰው ደግሞ ወይም ደግሞ የጋራ ስራ ቢሆን ኖሮ የበለጠ ፍጥነት ሊኖር ይችል ነበር ብዬ አስባለሁ።
ስራችን ላይ የመጀመሪያው ላይ ያው ደስ ብሎኝ ነበር መጀመሪያ group እንትን ምናምን ሲባል። ከዛ በኋላ ከወንድሜ ጋር ሆነን በጋራ ለመስራት ሞክረን ነበር። አንዱን part ሲሰራ እኔ አንደኛውን part እሸፍናለሁ። አንደኛው ላይ እኔ ስሳሳት የደካማ ጎኔን ሲያገኝ ደግሞ እሱ ይነግረኝና እሱ እንድናስተካክል ያደርግና በዛውም ለተሻለ ውጤት ለመብቃት በቅተናል ብዬ አስባለሁ። በዛ ሁኔታ እሱም እኔ ስሳሳት እሱ ሲያርመኝ፣ እኔ የሆነ ነገር ደከም ስል ደግሞ እሱ እያገዘኝ በጋራ በመሆን አብረን የተሻለ አሪፍ ስራ ሰርተናል።
እዛ map ኡ ላይ እንትን ስንል ስናገላብጥ ስለ አቅሳ ምናምን የሚናገሩ ነገሮች አሉ። እዛ ላይ map ኦች ምናምን ነገር አሉ። ይበልጥ እሱ map ኦችን ስታይ ደግሞ ይበልጥ ትረዳለህ ስለ አቅሳ። ያው ቁድስን የሆነ ስንት በር እንዳለው ራሱ የሆነ ግልጽ የሆነ ነገር አልነበረኝም። ያው ቢያንስ የእሱን ፕላን አወጣጡ ምን ያህል angle አለው እና በቃ እንዴት እንደተሰራ ምናምን understand ያደረኩበት ሁኔታ አለ። አይ በቃ አንድ ሰው ለብቻው ማለት ጊዜ ይወስድበታል።
ለብቻው የሆነ mission ን ለመጨረስ ከፈለገ በጣም ብዙ ጊዜ ይወስድበታል። Teamwork ግን ከሆነ አንድ ላይ እየሰሩ በአጭር ጊዜ እንትን ሊሉ ይችላሉ።
ያው ቀረጻ ላይ ሆኜ ትንሽ የሚከብዱ ነገሮች ነበሩ። በተለይ አንዱ game ላይ አንድ ስህተት ነው ወደኋላ እንደውም ቅድም ካነሱት ሀሳብ ጋር ይገናኛል ብዬ አስባለሁ። በጣም ፍጥነት ነበር፣ መጀመሪያ ላይ እየፈጠንኩ ነበር፣ ቀድሜያቸውም ነበር እና ከዛ በኋላ አንድ ስህተት ያንን የሚነግረኝ አሁን ያን ስህተት ባገኘው ኖሮ ብዙ የመተራረም እና ደግሞ ቢያንስ እንኳን ከነሱ እኩል ባልሆን ለተወሰነ የመግፋት እድል ነበረኝ እና አንድ ስህተት ለብዙ ነገር ወደኋላ መቅረት እንዳስቻለኝ ነው የተረዳሁት እና በቀረጻው አጋጣሚ በጣም እንትን ያለኝ ፓርቲ ነው።
ያው እንግዲህ የተሸነፍኩት በ team ነው። ሁለት ሆነው እየሰሩ ነበረ። እኔ ሁለተኛ ነው የወጣሁት። እየገጠምኩ እየነቀልኩ ከአዲስ እየጀመርኩ ነበረና ምናልባት ይሄ ስህተቶቼን የሚያስተካክለኝ ሰው ስላልነበረ በዛ ምክንያት ይመስለኛል ወደ ኋላ የቀረሁት። ያው ያሸነፉኝ ወንድሞች ሁለት ሆነው እየሰሩ ነበር። አንዱ የአንዱን ስህተት እየተመለከተ ነበርና በዛ ምክንያት ይመስለኛል ያሸነፉኝ።
مستقبل بلدنا شباب اليوم مستقبل።
እሺ፣ እናመሰግናለን ወዶ ዘማቾች። ያው ኢንሻአላህ አላህ ሱብሓነሁ ወተዓላ ቁድስን የምንዘይር ያድርገን፣ እድሉን ይስጠን። ደስ የሚል competition ነበር ኢንሻአላህ። ለሁላችሁም ያው ምንድነው በወርቅ ብርና ነሐስ በሚል የሽልማት level ሄደናል። ተዓውን ላይ best example ነው። ቅድም ስናወራ የነበረው ትልቁ ግንባታ ስንት ዓመታት የምንለው ከባድ ግንባታዎች አሁን በእጃችን መስራት በምንችለው ራሱ የነበረውን challenge በተወሰነ መንገድ ተመልክተናል። ይህ ምድር መኖር ማለት ለብቻዬ ልኑር የሚባልበት አይደለም። By default አንድ ነገር የሆነ ሰው የሆነ ነገር መፈለጉ አይቀርም። በሆነ ሙያ ላይ ጠንካራ የሆነ ሰው ይታመምና ማን ይፈልጋል? ሐኪም ያክሙ አካል ይፈልጋል። በየትኛውም ሁኔታ አንድ ሰው 100% perfect መሆን አይችልም። የሆነን አካል መጠበቁ አይቀርምና ከዚህ አንጻር የእናንተ የሄዳችሁበት ሁኔታዎች በጣም ጥሩ ነው። Even የሆነን ሙያን ለመማር ለማወቅ ሰው አስተማሪ ይፈልጋል። በጣም ይሄ እንትን ላይ ሰፊ የሆኑ ርዕሶች ብናነሳ the whole world ምድር ሰማያት the whole world ዓለምን ብንመለከት በሁሉም ነገር ከህብረት ጋር የተያያዘ፣ ከአንድነት ጋር፣ አብሮ መስራት ጋር የተያያዘ ነው። የእናንተም ፕሮጀክት የእናንተም ውድድር ውጤት የሚያመለክተው ያን ይመስለኛል ኢንሻአላህ። ከዚህ በኋላም ያሉት በጣም የሚያዝናኑ፣ በጣም እውቀት የምንጨብጥበት፣ ብዙ ቁም ነገሮች የምንወስድበት እንደሆነ feel አደርጋለሁ። በጀማዓ መስራት የተለያዩ አህምያዎች importance ኦች አሏቸው። የተወሰኑትን ሀሳቦች እናነሳና እናንተም በዚህ ላይ ያላችሁ ምልከታ share እያደረግን በጋራ ሀሳቦችን እናንሸራሽራለን ኢንሻአላህ። ምድር ቅድም እንዳልኳችሁ ሱነት ከውንያ ይሄ ምድር ላይ ያለው በሙሉ ፍጥረታት ሂደቱ በአጠቃላይ ምድር ፍጥረታት አላህ ሱብሓነሁ ወተዓላ በዚህ ምድር ላይ ሲያመጣን እንስሳም ይሁን የሰው ልጅ ይህ ባህሪ ውስጣቸው እንዳለ ነው። መግቢያም ላይ የተወሰነ ይህን ሀሳብ ስናነሳ ነበር። እንደ ሰውም ደግሞ አድርገን ስንመለከተው የአላህ መልክተኛ ሰለላሁ ዐለይሂ ወሰለም በርካታ ሐዲሶችን በጋራ መሆን ቢያንስ ከአንድ ሰው ሁለት መሆን ያለብን በርካታ ሐዲሶችን መመልከት እንችላለን። በሁሉም የህይወት መስክ ውስጥ አንድ ሰው ጉዞም ሲያደርግ እንቅስቃሴም ሲያደርግ በህብረት መሆን ላይ ያለውን ጥቅም ቢያቅ ኖሮ አንድም ሰው በሌሊት ብቻውን አይጓዝም ነበር ይሉናል የአላህ መልክተኛ ሰለላሁ ዐለይሂ ወሰለም። እንደውም ደግሞ በተለያዩ ሐዲሶች ላይ አንድ ሰው ለብቻው እንዳይጓዝ የከለከሉበት አለ። ብቻውን አንድ አካባቢ አንድ ቦታ ላይ እንዳይተኛ በተቻለ መጠን ያበረታቱበት ሁኔታዎች አሉ። ሰሓቦችም አንዴ መጥተው የጠየቋቸው ጥያቄ ነበር አይደል? ኢና ነአኩል ወላ ነሽበዕ ብለው ማለት ነው። እኛው እንበላለን እንበላለን ግን አንጠግብምና ምንድነው የዚህ ያለመጥገባችን ምክንያት ምንድነው ብለው ሲጠይቁ ፈለዓለኩም ተእኩሉነ ሙተፈሪቂን እየተነጣጥላችሁ ነው እንዴ የምትበሉት አሏቸው እና ቃሉ ነዓም አዎን ብለው መለሱላቸው። ሰሓቦችም ቃለ ፈጅተሚዑ ዐላ ጠዓሚኩም ስትበሉ በጋራ አብራችሁ ብሉ፣ ወዝኩሩ እስመ አላህ ማለት ነው የአላህን ስም አውሱ፣ አላህ በረካ ያደርግላችኋል። ማለት የስራዎች በረካ እንኳን እንዲኖረው even ምግብ ምን ምን አሁን ይሄ እንደ አንድ sample ነው አይደል? ስለዚህ በሁሉም ነገር ውስጥ በረካ እንዲገባበት በህብረት መሆኑ በርካታ ጥቅሞች እንዳሉ እንመለከታለን። Even ከአቀማመጥ አንጻር ራሱ በተን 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 የሚሉ አቀማመጦችን የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ብዙ ጊዜ አያበረታቱም ነበር አይደል? ሲመለከቷቸው ሙተፈሪቂን ሆነው ተበታትነው ሲቀመጡ اجتمعوا فاجتمعوا ይላል። ሰብሰብ በሉ እስኪ አሏቸው። ተበታትነው ነበር የተቀመጡትና ምንድነው የአላህ ፈለው በሰጠ ዐለይሂም ተውባህ ማለት ልብሳቸውን አንስተው እንዲህ ቢጥሉባቸው ሁሉንም ሰው ማካተት በሚችልበት ሁኔታ ተጠጋጉ ማለት ነውና በቃ ሁሉ ነገር እንደ አስተሳሰብ ስናስብ እንደ ሙስሊም መሰብሰብ፣ በጋራ መሆን፣ even በአካላዊ አስባችሁ በተግባር ምናምን ሁሉም ህይወታቸውን ብንመለከት ያ ነውና በአካል ራሱ መሰብሰብ የሚለውን ጽንሰ ሀሳብ እንመለከታለን። ስንበላ በጋራ መብላት፣ ጉዞ እንቅስቃሴ ስናደርግ በህብረት። ስለዚህ እስልምና ከየትኛውም እምነት በበለጠ በጋራ መሆን፣ በጋራ መስራትን ያበረታታል። ሌላ ደግሞ በቃ አንዳንድ ይሄ ጥቅም አለው ወይ ደግሞ ፍጥረታት እንደዚህ ስለሆኑ ነው እኛም የታዘዝነው እንዲህ ነው ከማለት ጎን ለጎን በቃ ቀጥታ ብዙ የቁርአን መልእክቶች ሐዲሶች መጥተዋል። እና እንደ ሙስሊም ሙስሊም እንደመሆናችን መጠን እንደ አንድ ወጣት መስራት አለብን ብለን ስናስብ ቁርአን ሐዲስ አይደል ምንለው። ስለዚህ መልእክቶቹ በሙሉ ወተዓወኑ ዐለል ቢሪ ወተቅዋ አይደል ወላ ተዓወኑ ዐለል ኢስሚ ወልዑድዋን ብሎ ሲያስቀምጠው ራሱ ምንድነው? በመልካም ነገር ተባበሩ፣ ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ አይደል የአላህን የእምነት ገመድ ያዙ አትነጣጠሉ፣ ወላ ተኩኑ ከለዚነ ተፈረቁ ወእኽተለፉ ሚን ባዕዲ ማ ጃአትሁሙል በይና አይደል መረጃ ከመጣላቸው በኋላ እንደተበታተኑት አትሁኑ። ሁሉም በቃ ወአጢዑ ላህ ወአጢዑ ረሱል ወላ ተናዛዑ ፈተፍሸሉ ወተዝሀበ ሪሑኩም፣ አላህና መልእክተኛውን ታዘዙ፣ እርስ በርስ አትጨቃጨቁ፣ ምክንያቱም ኃይላችሁ ትደክማለች፣ ትሄድ ድክመት ይሰማችኋል። ማለት ደግሞ እንደ አንድ ማህበረሰብ ጠንካራ ለመሆን ካሰባችሁ ይህንን መንገድ አትከተሏት። በጣም መጠቀስ የሚችሉ በርካታ ሐዲሶች የቁርአን ነስ አሉና ስለዚህ እንደ አንድ ሙስሊም እንደ አንድ ወጣት በማህበረሰብ ላይ ለመስራት ሲነሳ ይህን መልእክቶች ሁሌም ያስታውሳል ማለት ነው። ስኬታማ ለመሆን ምን ያስፈልጋል? ህብረት ያስፈልገኛል ብሎ ያስባል። የዱላሂ መዓል ጀማዓ፣ የአላህ እርዳታ እገዛ ያለው ከጀማዓ ጋር እንደሆነ ተገልጿል። በርካታ ሐዲሶችን መጥቀስ እንችላለን፣ የቁርአን አያዎችንም ማለት ነው። የተነጠለን ነው የሚበላም የሚለው አይደል? ተኩላ ምናምን ከ team ውስጥ ተነጥሎ የሄደውን በግ ምናምን ወይ ፍየል ነው የሚበላ የሚልም በርካታ ሐዲሶች አሉ። በአጠቃላይ ምንድነው ምድር ሰማያትን ስንመለከት አፈጣጠር ፍጥረታት በህብረት ተደርገው ነው የተፈጠሩት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በተለያዩ አስተምህሮቻቸው ውስጥ መነጣጠል even አካላዊ በሆነ ሁኔታ በዓላማ መተሳሰር ብቻ ሳይሆን አካላዊ ይሁን ምግብ ሲበላ በተለያዩ ሁኔታዎች በጋራ መሆንን ገልጸዋል። ከዛ ባለፈ ደግሞ በቁርአን ላይ በቃ ግልጽ የመጡ መልእክቶች አሉ። መነጣጠል ጥሩ እንዳልሆነ፣ በህብረት መስራት ጥሩ እንደሆነ እናስባለን። እና እንደ ሙስሊም ለምሳሌ ይህንን አስተሳሰብ ለሌላው ማህበረሰብ ብናስተምር ምናልባት በቃ መስራት ጥሩ ነው በጋራ ብለን የምንገልጸው የቅድሙ አይነት ምሳሌዎች ይኖራሉ። ግን እንደ ሙስሊም ቁርአንና ሐዲስ ላይ እንዲህ ትኩረት ተሰጥቶት መቅረቡ የሚሰጠን ነገር ምንድን ነው? የግዴታ በዚህ ሁኔታ ማሳካት እንዳለብን። ሌላኛው ደግሞ عظم تكاليف الإسلام፣ የእስልምና ኃላፊነቶች የቤት ስራዎች በጣም ብዙ ናቸው። በጣም ከመብዛታቸው የተነሳ አንድ ሰው ለብቻ ለስራ ቢል አይችለውም። ስለዚህ ቀጥታ የሚያስበው ምንድነው? ምን ኃላፊነት አለ? በትምህርት መስክ ብዙ ክፍተቶች እንዳለ ያለ ብዙ የተቸገሩ ሰዎች እንዳሉ ይረዳል። ከዛም ባለፈ በማህበራዊ issue ዎች ላይ በጣም መሰራት ያለበት፣ በአስተዳደር ላይ ብዙ ክፍተቶች እንዳሉ ይረዳል። በሚዲያ ላይ ሰፊ ክፍተቶች እንዳሉ ይረዳል። በአስለማ ጋር በተያያዘ ብዙ ክፍተቶች እንዳሉ ይረዳል። እና አንድ ሰው ስራ ልጀምር ብሎ ሲነሳ ከዛ የቤት ስራዎቹ ብዛቱን አስቡት። ያሉብን የቤት ስራዎች የሚዲያ ክፍተቶች አሉ። የዲን ትምህርት ላይ የራሱ ክፍተት አለ። ቅድም የጠቀስኳቸው በሙሉ ማለት ነው። ስለዚህ አንዳንድ ሰው ምን ይሆናል? አንዴ ይሄን ሲሞክር፣ አንዴ ይሄን ሲሞክር፣ ይሄን ይሄን የሞከረ መጨረሻ ምድር ብትንትን ያለ ህይወት ያሳልፋል ማለት ነው። ስለዚህ ግን ትልቁን image ያየ፣ ትልቁን መልእክት ያየ ሰው ልክ ስራ ሊሰራ ሲል የሚታሰበው ምንድነው? እኔማ ይሄን ሁሉ የቤት ስራዎች ለብቻዬ መስራት አልችልም። ስለዚህ ያለኝ አማራጭ ምንድነው ይላል? የኔን ግብ share የሚያደርጉኝ ለትልቅ ዓላማ፣ ለዚህ እስልምና ላለበት እንደ ማህበረሰብ ላለበት ክፍተት፣ even ሙስሊም ላልሆነው ማህበረሰብ ማለት እንደ ሀገር መሙላት ያለብኝ assignment ኦች ምንድን ናቸው ብሎ ሲነሳ ምን ያስባል? ከጎኑ ይፈልጋል ማለት ነው። የኔን ዓላማ ማን ነው share የሚያደርገኝ፣ ከኔ ጋር አብሮ የሚንቀሳቀሰው ማን ነው የሚል ሀሳብ ነው ውስጡ የሚመጣለት። ምክንያቱም የቤት ስራው ትልቅ ከሆነ እነዚህ ተካሊፎች መብዛታቸው ምን ያደርጋል? አንዳንድ ጊዜ ወደ ምን ያመጣል? ተስፋ ወደ መቁረጥ ያመጣል አይደል? በቃ ይሄ ነገርማ አላህ አለለት ለዚህ ማህበረሰብ ምናምን ብሎ ብዙ ሰው እንዲጀምሮ የተለያዩ ነገሮችን ጥሎ ወዴት ይሄዳል? ወደ ግል ህይወቱ። በቃ የሆነ ዩኒቨርሲቲ ውስጥ ጀማዓ የተወሰነ ተሳትፎ ምናምን በቃ ሁኔታዎች ወይ ደግሞ focus ያደረገበት መንገድ በሆነ ስራዎች ላይ ሰፋ ሲልበት ወይም ደግሞ ከአቅሙ በላይ እንደሆነ እንደ ግለሰብ ሲያስብ መጨረሻ ላይ ምን ይላል? እስካሁን የሰራሁትን ስራ አላህ ሆይ ተቀበለኝ፣ اللهم اشهد اللهم اشهد ይላል ማለት ነው። አላህ ይመስክር ይላል። በቃ ስራውን ጨርሶ ይህንን ለእስልምና የምሰራው ኃላፊነት አልቋል እስከ ማለት በሚደርስ ሁኔታ አሁን ብዙ እንቅስቃሴዎች ወጣት ላይ ሲሰራ ምን ይላል? በቃ ወጣት እኮ ከሰራ high school እና ዩኒቨርሲቲ ካለ ነው፣ ከዛ በኋላም አታገኘውም ወደ መባል ደረጃ እየደረሰ ነው። እና እኛ አላማችን እንዲጠባብ እስከ በሆነ እድሜ የሚገደብ ሳይሆን አላህ Subhanahu Wa Ta'ala even እድሜያችን በዝቶ እድሜያችን ረዝሞ የምንሰራው ኸይር ስራዎች እንዲበዙ ሁሌም የምንመኝ ነን። አንድ ቀን እዚህ ዱንያ ላይ መኖራችን፣ በዚህ ዱንያ ላይ መተንፈሳችን የሚያጓጓን ለምን መሆን ያለበት? አንድ በእስልምና ላይ ያለ ሸክምን እናቀላለን ለማህበረሰቡ፣ ነገ ለሚመጣው ትውልድ ለልጆቻችን ምንድነው አሁን እኛ ተሸክመ ነው ከመጣ ነው የቤት ስራዎች አንጻር የተወሰነ አቅልለን ያስረከብን የሚል ስሜት አንድን ቀን ዛሬ መሽቶ ነገን የምንመኘው በዛ መንፈስ ነው ማለት ነው። የሆነው ሰው ለብቻው ለመሄድ አይነሳም ማለት ነው። ምክንያቱም የቤት ስራዎቹ ግዝፈትን ስለሚመለከት አይንቀሳቀስም ነው። Normal أعداء الإسلام يقفون موقف التكتل والتحزب። ሌላ እኛ በእስልምና ወይ ደግሞ እንደ ማህበረሰብ ተጽዕኖ እየፈጠረብን ነው ብለን በሚዲያውም በ social media ውም እንደ በ political በተለያየ መስክ ሙስሊሙን ጫና እየፈጠረበት ነው ወይ እየሰራ ነው ብለን የምናስበው አካላት በሙሉ ምን ላይ ናቸው የሚሰሩት? በምንድን ነው? በተናጠል ነው እንዴ? በቃ አንዳንድ ግለሰቦች ነው እንዴ challenge እየፈጠሩብን? በጣም የረጅም ዓመት በጣም የትስስር ስራ የ200 የ300 ዓመት እቅድ አቅደው የተንቀሳቀሱ አካላቶች ነው አይደል? እንደ أعداء አድርገን እንደ በሙስሊሙ ላይ ብዙ ጥቃትም ምናምን በጠላትነትም እኛ ላይ እንትን የሚፈጽሙት ማለት ነው። እና ከዚህ አንጻር إلا تفعلوه ነው تكن فتنة አይደል? እነሱ بعضهم ከፊሉ ለከፊሉ ምንድናቸው? ረዳቶች ናቸው። እና even በአስተሳሰብ እንኳን ማይስማሙ አካላቶች በእናንተ ላይ ይረባረባሉ። እነሱ እንደሚረባረቡት፣ እነሱ በጋራ ሆነው እንደሚሰሩት እናንተ ባትሰሩ በዚህ ምድር ላይ ምን ይፈጠራል? ትልቅ የሆነ ብክለት፣ ፈሳድ ነው የሚፈጠረው። ስለዚህ ያን የነሱ በህብረት ሆነው እናንተ ላይ ጫና እንደሚፈጥሩት ሁሉ እናንተ ያን መንገድ እስካልተከተላችሁ ድረስ ምን አይሆንም ነው፣ በህብረት እስካልሰራችሁ ድረስ ስኬቱ ሊመጣ አይችልም ነው። ከዚህ ጋር የተያያዘ በጣም ደስ የሚል ቪዲዮ አለ። የሁለት ቪዲዮዎች አሉ። የመጀመሪያውን ቪዲዮ ተመልክተን እንመጣለን። እሱ ላይ ሀሳብ ሰጣላችሁ። ተከታይ ሁለተኛ ቪዲዮ አለ። ከዚህ በህብረት በአንድነት መስራት ጋር የተያያዘ ነው። እሱን ተመልክተን የእናንተን ሀሳብ የምንቀበልበት ፕሮግራም ይሆናል ማለት ነው ኢንሻአላህ።
مستقبل بلدنا شباب اليوم مستقبل.
ምስሉ ላይ ያየሁት እኔ ይሄ team work ምን ያህል safety እንደሆነ ነው። ሶስቱም ምስል ላይ እንዳየነው በጣም በሚገርም ሁኔታ ራሳቸውን እንዴት ከአደጋ እንደጠበቁ አይቻለሁና ምን ያህል teamly አንድ በ group ስንሰራ ምን ያህል ራሳችንን ከውጪ enemy ከውጪ ጠላቶች እንዴት እንጠብቃለን የሚለውን በደንብ ተረድቼበታለሁ።
مستقبل بلدنا شباب اليوم مستقبل.
ሐቂቃ የነበረውን ፕሮግራም በጣም የሚገርም ፕሮግራም ነበር እንደኔ ሳይ የነበረውና በተለይ አሁን ባለንበት ወቅታዊ ሁኔታ ተጨባጭ ሁኔታ ያገናዘበ ነው። አንድ ሰው ብቻውን ሆኖ ከሚሰራው ይልቅ በማህበር የሚሰራው በጣም ውጤታማ እንደሚሆን፣ እንደዚህ አይነት training ኦች ደግሞ የራስን ክፍተት እንደምታይበት፣ በጋራ መስራት ደግሞ ምን ያህል ጠቀሜታ እንዳለው ብዙ example ኦችን ስናይ ነበር። Training ላይ ተያይዞ ሲሰጡ ስናያቸው የነበሩ ቪዲዮዎችም ነበሩና ሀቂቃ በጣም ያለንበትን ተጨባጭ ወይም ያለንበትን ሁኔታ በደንብ እንድናገናዝብ የረዱንና በዛ ምክንያት ደግሞ በአብሮ በመስራት በጋራ በመሆን ደግሞ ለተሻለ ዓላማ መድረስ እንደምንችል፣ የተሻለ success ላይ መድረስ እንደምንችል፣ አሪፍ ስራ መስራት እንደምንችል በጣም ተረድቼበታለሁ። ሐቂቃ በጣም ደስ የሚል ነገር ነው ያየሁበት።
ብዙ lesson ኦችን ወስጄበታለሁ።
Teamwork ምን ያህል ዋጋ እንዳለው አይቻለሁ። ያው ያየነው ቪዲዮ ላይ እንትን የጥንቸሏና የእንትኗ እንዳለ ሆኖ እና መጨረሻ ላይ እነሱ ራሱ ያደረጉት ትብብር ነው መጨረሻ ላይ እንጂ አንዱን አንዱን ለመጣል አስበው አይደለም የተደረገው። ያው መጨረሻ ላይ ወደ አንድነት መጡ። አንድነት ሲመጡ ሁለቱም በቃ ሁለቱም ያን ነገር challenge ኡን እኩል ጨረሱት ማለት ነው።
የተለያዩ ቪዲዮዎችን ተመልክተን ነበረ። ከነዛ ቪዲዮዎች ውስጥ teamwork ምን ያህል ለ survival አስፈላጊ እንደሆነ አይቻለሁ፣ ተመልክቼበታለሁ። እና እሱ ያየንበት part በቪዲዮ እንደተመለከትነው እንስሳቶቹ ምን ያህል survive ለማድረግ ሲጥሩና እንደዚህ ምን ያህል team ተቀናጅተው ሲሰሩ ምን ያህል ከነሱ በላይ የሆነ አደጋን መከላከል እንደቻሉ ያየንበት part በጣም ተመችቶኛል።
በጋራ መስራት በርካታ ጥቅሞች ወይ ደግሞ አንድ ሰው ተነጥዬ ልኖር ቢል የማይሆን ነገር እንደሆነ በመመልከት ላይ እንገኛለን። ልክ ግንባታ ላይ ምናምን ብለን እንደገለጽናቸው ከዚህ ጎን ለጎን ቀላል ምሳሌዎችን መጥቀስ ይቻላል። ቤታችን የምንመገበው አንድ ዳቦ ቤት ቁርስ ላይ የምንበላው አንድ ዳቦ ከጀርባ በርካታ ሰዎች እንዳሉ መገመት ይቻላል። በሚሊዮኖች የኛ ዳቦ እኛ ጋር እንዲደርስ የራሳቸውን አሻራ ኑረዋል። ስለዚህ አንድ ሰው ጠዋት ላይ ቁርሱን ለመብላት ሲዘጋጅ ፊት ለፊት የሚመለከተው ዳቦ የሚሊዮኖች እጅ ያረፈበትን ነው ማለት ነው። እና እንደ አንድ ማህበረሰብ በተለይ አሁን ባለንበት ተጨባጭ ዓለም አንድ እየሆነች ነው። በጣም globalization የፈጠረው የተለያዩ ከአንድ ዓለም ወደ አንድ ዓለም የሚደረጉ ትስስሮች በጣም የጨመሩበት ሁኔታዎች ላይ እንገኛለን። እና በዚህ ዓለም ላይ ተነጥዬ ለብቻዬ እሄዳለሁ ማለት በጣም የሚያስቸግርበት ሁኔታ ላይ ነው ያለው።
مستقبل بلدنا شباب اليوم مستقبل።
የዛሬ ፕሮግራማችን ወደ መጨረሻ ክፍሎች almost ደርሰናል። በጣም በጋራ በህብረት መስራት ያለውን ጥቅም በሰፊው ስንመለከት ነበር። ዓለማችን እዚህ ዓለም ላይ የሚኖር ማንኛውም አካል ተነጥሎ ለብቻው የሚሰራ ሰው አይደለም፣ ወይም ማንኛውም ህይወቱን በተደራጀ ሁኔታ ማስቀጠል አይችልም። እንዲሁም ለትልቅ ዓላማ በተለይ የተነሳ አካል ምን ይፈልጋል? በህብረት መስራት፣ በጋራ መስራት ነው። እዚህም ባየነው ትንሽ ቆይታ የተመለከትነው ነገሮች አሉ። በተለያዩ ጥቅሞች አሉት ያስቀመጡት ብዙ ጥቅሞችን ማንሳት እንችላለን። አንደኛ በጋራ መኖር ከሰዎች ወይ በህብረት መስራት ላይ اكتشاف النفس ይላል። اكتشاف النفس ማለት የውስጥ አቅማችን የምናውቅበት ይሆናል። ብዙ ሰው የሚቸገረው በአሁን ጊዜ እኔ ማን ነኝ፣ እኔ ምን አቅም አለኝ ምናምን የሚለው በጣም ይምታታበታል። እና በጣም በዙሪያ ያሉ በርካታ ሰዎች ሲኖሩ አንተ ያላየሃቸው በርካታ አቅሞችን እንድታቂ ያደርጉሃል። ሌላኛው ያንተን ክፍተቶችም እንድትሞላ ማለት ነው። ያንተ ጠንካራ ጎንህ እንደሚነግርህም ሁሉ ክፍተት በጣም ክፍተትህን ላታቅ ትችላለህ። እና አንድ ጸሐፊ በጣም ደስ ይለኛል፣ ሰው ስለ ራሴ በጣም አውቃለሁ ይላል አለ። ስለ ራሴ በጣም አውቃለሁ ይላል። እንደማያውቅ የምናውቀው አለ በዚህና በዚህ መካከል ያለው ልዩነት ነው ይላል። በአፍንጫና በአፍ። አፍንጫ ስራው ምንድን ነው? ምንድን ነው ስራው? አፍንጫ ማሽተት አይደል? ስለዚህ የሚገርመው ነገር አፍንጫ አጠገቡ ተቀምጦ ይላል ስለ አፉ ሽታ ራሱ የሚነግረው ሌላ ሰው ነው ይላል። ጠረን መቀየሩ ራሱ የሚነግረው ሌላ ሰው ነው። እሱ ራሱ ስለ ራሱ አውቃለሁ ብሎ በጣም እንትን ይላል። አያስፈልገኝም ሰው ምናምን የሚል ብዙ ሰው ታገኛለህ። በቃ እኔ ራሴ እንትን እላለሁ ምናምን፣ ምን ማን ማንን ጠቀመ በጋራ መሆን ምናምን፣ እንደውም ብዙ ኃላፊነቶች ብዙ ጊዜ የሚቃጠላል ምናምን ይልሃል። እና በጣም ራስ አለማወቃችን የኛ መሰረታዊ ሽታን ለማሽተት የተፈጠረው አካል ራሱ አጠገቡ ጎረቤቱ ያለውን የአፉን ጠረን መረዳት በማይችልበት ሁኔታ ነውና ወንድም ከጎናችን ሲኖር፣ ከጎን አብሮ የሚያግዘን ሲኖር ጠንካራ ጎናችን እንዲበረታ ያደርጋል። ደካማ ጎናችን ምን እንዲሆን ያደርጋል? ያን ነገር እንድናስተካክለው ያደርጋል። እና ስለዚህ ምን እንትን አለው ራሳችን እንድናቅ ያደርጋል። ክፍተቶቻችንን እንድንሞላ ያደርጋል። ጣቃችን አቅማችንን እንድንጠቀም ያደርገናል። አንድ ሰው ለብቻ በጣም ሊሮጥ ይችላል አይደል? ግን እንደ ማህበረሰብ ሁሉም የሆነ ነገር ማበርከት አለበት አይደል? ሁሉም ማበርከት አለበት። የሆኑ ሰዎች 3 4 በአንድ 10 ሺህ 50 ሺህ 100 ሺህ ሙስሊም ባለበት አካባቢ ላይ ሁለት ሶስት ሰው ጠንካራ ሆኖ ቢሰራ ምን ይጠቅማል አይደል? በጣም የተሻለ ስኬት ማምጣት የሚቻለው ሁሉም በየአቅሙ ማለት በየአቅሙ መሳተፍ የሚችልበት እድል ማለት ልክ የሆነ በጋራ መስራት በጀማዓ በስብስብ መስራት ሲጀመር የሚመጣው ምንድን ነው? Departmentalization ነው አይደል? ክፍልፍል የተለያዩ department ኦች ይከፈታሉ። ስለዚህ ሁሉም በፍላጎቱ በአቅሙ ምን ይሆናል የአካል join እንዲያደርግ ይደረጋል። በዚህም በአቅሙ ልክ መናገር የማይችል ሰው የማህበራችን እንትን ሁን አይባልም አይደል?
ምንድን ነው ቃል አቀባይ ምናምን ይሁን አይባልም። ስለዚህ ለእርሱ ደስ በሚለው ሁኔታ ማበርከት የሚችልበትን እድል እንሰጠዋለን ማለት ነው። እንደ ማህበረሰብ እንደ ሙስሊም ይሄኛው በህብረት ስንሰራ ብዙ ጥቅሞች አሉ ብለን ከገለጽናቸው ውስጥ ይሄኛው በጣም important ነው። በቃ እንደ ማህበረሰብ ብዙ ቦታ አይታችሁ ከሆነ ለዲን ለማበርከት የሚፈልጉ ብዙ ወጣቶች አሉ። ግን ምን ላበርክት አያውቁትም። በአካባቢያቸው የሚንቀሳቀሱ ሶስት አራት ሰዎች በቃ የግላቸውን እንትን ፈጥረዋል፣ ከባቢ ፈጥረዋል ምናምን influential ናቸው። ግን በጣም ለዲኑ ማበርከት የሚፈልጉ ብዙ ሰዎች አይሳተፉም። አንዳንዱ በጣም በጉልበት የሚያግዝህ ይኖራል አይደል? የሚሰቃቀል ነገሮች በቃ ቆጥረን ማንጨርሳቸው በርካታ ጥቅሞች አሉት እና ሁሉንም ሰው አቅም አቅሙን ሰጥተህ እንዲንቀሳቀስ ለማድረግ ሌላኛው ጥቅም ነው ብለን መግለጽ እንችላለን። ሌላኛው ተስፋ እንዲኖር፣ ተስፋ ማለት ነው። በጣም በዙሪያ በዛ ያለ ወጣቶች በዛ ያለ ሰዎች ሲኖሩ፣ በተለያየ ዘርፍ ላይ አቅም ያላቸው ሰዎች ሲኖሩ እኮ ተስፋ ይሰማሃል። ለብቻ ተቀምጠህ ግን በአካባቢ እንኳን ብናስብ እኛ ግባችን ዓለም ድረስ ነው አይደል? ምንድነው think globally act locally ነው አይደል? የምናስበው ዓለምን ነው፣ ግን የምንሰራው በዙሪያችን ነው የምንጀምረው። መልካም የሚባለው እንቅስቃሴ ዓላማችን ግን ዓለም መልካም የሆነ አየር በዓለም ላይ እንዲኖር፣ even ዓለም ላይ የምናያቸው global warming ብንል እኛ ያገባናል እንላለን አይደል? ማንኛውም የሰው ልጆች እንትን ጎርፍ ተከሰተ ምናምን ያገባናል። የተለያዩ አካላት ሴቶች ተበደሉ ሲባል ያገባናል እንላለን አይደል? የምናስበው እንደ ዓለም ነው፣ የምንሰራው ለዓለም ዓለምን ከመቀየር አንጻር ነው። ግን የምንተገብረው መነሻችን ዙሪያችን ነው እና ይሄንን ከመስራት አንጻር ተስፋ ያስፈልጋል አይደል? በዙሪያ ልክ የሆነ ደከም ስትል ምናምን በዙሪያ እነዚህ ወንድሞችን ስትመለከት ያለህ ስትራቴጂ ወዴት እየሄድኩ ነው የሚል already ፕሮግራም ቀርጸህ ስትንቀሳቀስ የሚሰማ ስሜት አለ ማለት ነው። ስለዚህ በጣም ምን ይፈጥርልናል? ተስፈኛ እንድንሆን ያደርገናል። ከዚህ ጋር ተያይዞ ነሻጣችን እንትን እንዲል እንዲጨምር ግባ እንትን ሞቅታ አይደል? አንዳንዴ ትደክማለህ እኮ የሆነ በቃ በተወሰነ መንገድ የሆነ ነገሮች በ life ሲገጥምህ የሆነ ደከም ትላለህ። ያው ኢማን ሁሌ ወጥ ከፍ እያለ ላይሄድ ይችላል አይደል? በዚህ ሰዓት ከጎንህ አንተ የዛሬ ወር የነበርክበት ሙቀት ላይ ያለን ወንድም ስትመለከት ይጋባል ስሜት አይደል? ስለዚህ በህብረት መሆን ለብቻ ስትሆን ብዙ እንትን ይደርስብሃል። አንድ በጣም የምወደው ኡስታዝ የተናገረው ንግግር ሁሌ ከአቅሌ አይጠፋም እና በጣም ተንገዳግደህ ለብቻ ከምትሰራ ይላል ከምትንቀሳቀስ እየተንገዳገድክ እንኳን ቢሆን ከጀማዓ ጋር ሲሆን ከስብስብ ጋር ሲሆን በ team ሲሆን አሪፍ ነው ይላል። ልክ እንደ ምንድን ነው ይላል፣ መንገድ ላይ ከወደቅክ አይቀር መንገድ ላይ ብትወድቅ ይሻላል ይላል። መሀል መንገድ ላይ ሚያነሳ አይጠፋም። ግን ጉራንጉር ውስጥ፣ ዛፍ ውስጥ፣ ሸለቆ ውስጥ ከወደክ ለብቻ ሆነህ ማለት ነው ከወደክ ያው የጅብ እራት ነው የምንሆነው አይደል? ስለዚህ ቢያንስ በኮድ ስንሰንፍ ራሱ በዙሪያችን አላህ የሚያስታውሱን ግባችን እንደገና እንድንረዳ የሚያደርጉን በርካታ ሰዎች በዙሪያችን ይኖራሉ ማለት ነው። ስለዚህ ስንንቀሳቀስ በግለሰብ መንቀሳቀስ ልክ ነው። አዎ አንዳንድ ሰው ምን ይላል? በግል ስንንቀሳቀስ እኮ በደንብ መሮጥ እንችላለን። ስለዚህ እንደውም ይሄ በጋራ ስትሰራ ከእንትናችን አንጻር ከአቅማችን አንጻር በጣም ይፈትነናል። ስለዚህ በራሳችን ፍጥነት ብንሄድ አይሻልም ወይ ብሎ ብዙ ሲያነሳ እንሰማለን። እና ለዚህ ምን ምላሽ ትሰጡታላችሁ? በግል ሲሰራ ብዙ መሮጥ ይቻላል። በህብረት በጋራ ስትሰራ ደግሞ ስብሰባ ነው፣ ውይይት ነው፣ ጭቅጭቅ ነው ምናምን ብሎ የሚያስብ በርካታ ሰው አለ እና ምን እንትን አላችሁ? ይሄን ሀሳብ ትደግፋላችሁ ወይስ ካልደገፋችሁ ደግሞ ከደገፋችሁስ እንዴት ነው የምትረዱት?
እሺ ቢስሚላህ፣ ያው እኔ life experience ላይ ያየሁት ነው። አንድ ታላቅ ሩጫ ከጓደኞቼ ጋር ስሮጥ 10 ኪሎ ሜትር ነው የምትሮጠው እና አሰብኩት ለብቻዬ ብሮጥ እንዴት እጨርሰዋለሁ? የዛኔ ግን fun እያረክ እያወራ ሲደክመኝ በቃ ምናምን እየተገፋፋን ምናምን ውሃ ቦታ ስንደርስ አብረን fun እያደረግ ምናምን ጨረስነው። ያው ስጨርስ በቃ ደስ ይልሃል። የሆነ በ group work ስለሆነ almost እያወራህ ምናምን ነው የምትሮጠው። ግቢ ውስጥ ታየዋለህ ለብቻ ስትሮጥ ይደክምሃል፣ ግማሹ ያቋርጣል፣ ግማሹ ይላል። ያው survive የሚያደርገው ሰው ትንሽ ይሆናል ማለት ነው። እና አብሮ መሮጥ ራሱ ወደ ትልቅ ደረጃ ይወስዳል።
ረጅም ጉዞ እንድትሄድ
ረጅም ጉዞ እንድትሄድ ያደርጋል።
ጥሩ እንጨምር ካለ።
ብስሚላህ፣ እንደኔ ደግሞ ያ ሰውዬ ብቻውን እንትን ያለ ሰውዬ የሆነ ሰዓት ላይ ወይ ይደክማል ወይ የሆነ ነገር ይሆናል።
ለምሳሌ ሩጫ ላይ ብናየው ዱላ ቅብብል ሩጫና ብቻውን የሚሮጠው ሰው አንድ አይደለም አይደለ? የሆነ ሰዓት ላይ ልክ ከሄደ በኋላ የሚፈጠርለት የሆነ gap ይኖራል። ወይም እንደ ሰው የሆነ ኸይር ስራ እየሰራ ሊሆን ይችላል። ሰውየው የሆነ ህመም አጋጠመው ወይም ሰውየው አይታወቅም፣ አላህ ይበልና ከዚህ ዓለም በሞት ተለየ። ከዛ በኋላ እሱ ሲሰራው የነበራቸው ኸይር ስራዎች ቆሙ ማለት ነው። ያ ሰውየው ኸይረኛ ከሆነ የሚሰራቸው ኸይር ስራዎች። ስለዚህ አሁን ለምሳሌ ሰውየው ሲያስብ የነበረው እነዛን ትልቅ ሰዎች መርዳት ከሆነ ሳያስበው አላማውን ሳያሳካ ተጨናገፈ ማለት ነው። ይህ ነገር ግን ወይ እንደ ተቋም ሆኖ ወይም በማህበር የሚሰራ ቢሆን ኖሮ እሱ ከሞተ በኋላ ደግሞ የሚያስቀጥልለት ሰው ይኖራል ማለት ነው። ከዛ ሰውየው ቢሞት እንኳን አላማው ተሳክቷል ማለት ነው። ስለዚህ ለብቻ ከመሆን በጋራ መሆን የተሻለ ውጤታማ ለመሆን ይረዳል ብዬ
በግሉ ቢሮጥ ቢፈጥን ራሱ ያን የጀመረውን ነገር በስርዓቱ ለሌላ ማስረከብ የሚችለው በጋራ ሲሆን ነው። ቢሮጥ ይቆማል፣ የሚሰራው ስራ ይቋረጣል።
ይቋረጣል። አርጅቶ ለምሳሌ ያሰበው እኮ ረጅም አመት ሊሆን ይችላል። ለምሳሌ የ100 አመት እንትን ብሎ ሰውየው ከ70 አመት በኋላ ካረጀ በኋላ ምንም መስራት እንደፊቱ ወጣት ሆኖ እንደሚሯሯጠው ላይሯሯጥ ይችላል።
ያውም እድሉን ካገኘ።
እድሉን ካገኘ፣ አላህ ከወፈቀው ማለት ነው። ከዛ በኋላ ግን ሌሎች ሰዎች ቢኖሩ፣ አጠገቡ ሌሎች ሰዎች ቢኖሩ፣ እየተካ እየተካ የሚሄደው ሰው ቢኖር ኖሮ ያን የ100 አመት የነበረውን እቅድ እሱ እንኳን ቢሞት እነሱ ያስቀጥሉታል ማለት ነው።
ጥሩ ሀሳብ ነው። አንድ ሰው በግሉ ምን ይላሉ? You can go fast alone, but you can go far with a team ምናምን የሚሉት አባባል አለ አይደል? ልክ ነህ። ለብቻ በጣም ልትሮጥ ትችላለህ፣ መፍጠን ትችል ይሆናል። ሩቅ መንገድ ካሰብክ ግን፣ ሩቅ ለመድረስ ካሰብክ ምንድነው በ team ነው የምትሆነው። ቅድም የሩጫው በጣም ደስ የሚል example ነው አይደል? አሪፍ ምሳሌ ነው። ሩቅ የሚጓዝ ሰው መንገድ ያጥራል እኮ ከወንድምህ ጋር ሲሆናል። ለብቻ ስትንቀሳቀስ ግን አጭሩ መንገድ ረጅም ነው የሚሆነው። ልክ ከምትወዳቸው ጓደኞች፣ የጋራ ግብ የሚያስማማችሁ፣ የጋራ በርካታ ነገር ያላችሁ ሰዎች ጋር ሲኮን ግን መንገድ ራሱ ያጥራል እና እየገፋህም አንዱ ሲወድቅ እያገዘም ወደፊት መሄድ ይቻላል እና ነሻጥ ሂማችን ለማስተካከል ነው። ሌላኛው በጋራ መስራት ያለው ጥቅም ምንድን ነው? اكتساب እንትን ማለት ነው፣ ተጃሩ የሌላውን ከሌላው ጋር በማሳለፍህ የሌላን ልምድ ትወስዳለህ። በብቻ ሲሆን እዛው ተሞክሮ አይኖርህም ማለት ነው። ወንድም ጋር ሲሆን ግን የሌሎች ሰዎችን መልካም ጠንካራ ጎኖች የነሱን experience አንተም share ማድረግ ትችላለህ። ሌላኛው እስልምና by default ተምኪን ይፈልጋል። ማለት እስልምና ማድረስ ብቻ አይደለም። እስልምና መመቸት ይኖረዋል እዚህ ዓለም ላይ። ስለዚህ ተብሊግም ይኖራል፣ መልእክትህን ታደርሳለህ። ከዛ ጎን ለጎን ደግሞ እስልምና ምቹ የሆነ ከባቢ እንዲፈጠርለት ማድረግ ያስፈልጋል እና ሁለቱ አብሮ የሚሄዱ ናቸው እና እስልምና ተመኩን stage ላይ እንዲደርስ ምቾት የተመቸ ሁኔታዎች ውስጥ እስልምና ብዙ ነገሮች ለመስራት የሚያስቸግሩ ብዙ ከባቢው ላይ የምንመለከታቸው ነገሮች አሉና ያንን ለማሳካት ራሱ ካለው ግዝፈት አንጻር በተናጠል መስራት ከባድ ነው። ሃይባንና ከራማን ለመጠበቅ ማለት የሆነ አንድ ሰውና እኮ በዛ ብሎ ሲመጣ አንድ አይደለም አይደል? አሁን እዚህ ጋር ፕሮግራሙ የተቀረጸ አንድ ሰው ብቻ ሆኖ ይህንን ፕሮግራም እያቀረብን ቢሆን ብዙ አይስብም አይደል? ልክ ግን አረንጓዴ የለበሱ በዛ ተብሎ focus አድርገው በትኩረት እየተማሩ ማሳለፍ የሚፈጥረው እንትን grace አለ ለመከበር፣ የሆነ ነገራቶችም ለማስፈጸም ከግለሰብ አንጻር በ group መሆኑ ጥቅም አለው። በጋራ መሆን በጣም የሚገርመኝ ነገር ብዙ ይከፍትልሃል የአጅር በሮች። ለምሳሌ ወንድም ለብቻ ከመሆን ወንድምህን ስታገኝ ምን ትለዋለህ? አሰላሙ አለይኩም ትለዋለህ፣ አጅር ታገኛለህ አይደል? ያስነጥሳል፣ የርሐመከላህ ትለዋለህ፣ አጅር ታገኛለህ አይደል? የሆነ ሲታመም ሄደህ ትጠይቀዋለህ፣ ምን አገኘህ? አጅር አገኘህ። የግል ለህይወቴ ልንቀሳቀስ ብሎ የሚያስብ ሰው ያን እንትኖች አያገኝም አይደል? ሌላም የሞቱ ወንድሞችም ሲኖር እነሱን የመቅበር ሌሎች ነገር ነሲሐ መሰጣጠት አለ አይደል? ምክር መሰጣጠት፣ ወንድም ባይኖር መስጠትም መሰጠትም የሚባል ነገር የለም አይደል? ስለዚህ በዱንያዊ ቀለል ባለ ሁኔታ ስናየው ራሱ ከግለሰብ አንጻር በዙሪያ ብዙ ሰዎች ካሉ የአጅር የማግኛ መንገዶች ይከፈታሉ፣ ይሰፋሉ ማለት ነው። ሌላኛው መጀመሪያ ላይ እንደተመለከትነው የአላህ እገዛ ማግኛ አንዱ መንገድ ነው። በተናጠል ከሚንቀሳቀስ ይልቅ በህብረት የሚሰራ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነስር እንደሚያመጡ፣ ድል እንደሚያመጡ ያውቁታል አይደል? ከመጀመሪያው ማለት ነው። የአህዛብ ጦርነት ላይ ያ ሁሉ ሰራዊት መጥቶ፣ ኸንደቅ ጦርነት ላይ ያ ሁሉ ሰራዊት መጥቶ ከገጠፋን በኑ ነዲር ቁረይሾች ሰብስበው ያመጡትን ሰራዊት በዛ መሬት የቆፈሩ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኪስራ ታየኝ፣ ሮም ታየኝ ምናምን ነበር ሲሉ የነበረው። ምንድነው ይሄ?
የአላህ በዙሪያቸው የነበሩ በርካታ ሰሓቦች ነበሩ አይደል? በነዛ ሰሓቦች ተከበው በዛ ሁሉ threat ውስጥ ራሱ ምንድነው ሰበብ አድርሰዋል። ሰበብ ካደረሱ በኋላ በህብረት መስራታቸውን ከዛ በኋላ በአላህ ግን ምን አድርገዋል? ተስፋን ጥለዋል። አላህ ሱብሓነሁ ወተዓላ እንደሚያሳኩ ያውቁታል ማለት ነው። እንደሚያሳኩ ድል እንደሚኖር እያወቁ እንኳን ያውቃሉ እኮ፣ ግን በተቻለ መጠን በሰውኛ ምን ሲያደርጉ ነበር? በህብረት ሲሰሩ ነበር አይደል? ሙሉ ሰሓባው የእንትና ዑመር ምን ሲሉ ነበር? አቡ ጀህል ወይ ዑመር ከሁለቱ አንዱን እስልምናን ከሁለቱ ዑመሮች አንዱ እስልምናን እንዲቀበል አድርገውና ዲኑን ነስረው አይደል የበለጠ እንዲታገዝ አድርገው ይሉ ነበር። እሳቸው እኮ እሱ ኖረም አልኖረም ወደ ድል መሄዳቸው አይቀርም አይደል? ግን ሰው ያስፈልጋል ነው አይደል? ለዛ መድረስ ሰበቡ በሰውኛ ስንመለከተው ሰበቦች ሰው ያስፈልጋሉ። ስለዚህ አላህን እገዛ ማግኛ መንገዶች አንዱ ምንድነው? እገዛ ነው። ቅድም ወንድሜም ሲያነሳ ሂጅራ ትልቅ ምሳሌ ነው። በተለያየ መስክ ላይ የነበሩ ሰዎች ተሰማርተዋል፣ አግዘዋቸዋል። ከዓልይ ጀምሮ አልጋቸው ላይ እንዲቀመጥ የመንገድ ጓዳቸው አቡበከር ነበሩ። ምግብ የምታመላልስ፣ መንገዱን አሻራ የሚጠርግ መንገድ ኢብኑ ዑረይቂጥ ማለት ነው። መንገድ ጠቋሚ ደግሞ ሌላ ሰው ነበረ። ይሄ ሁሉ ተሰብስቦ ነው ወደ ስኬት የሚሄዱት። ሰበብ ማድረስ ይባላል እና እሳቸው አላህ ቃል ገብቶላቸው ለድል ለስኬቱ ማለት ነው ይህንን ሰበብ በጋራ መስራትን እንደ ሰበብ ማድረሻ መንገድ አድርገው ከሰሩት እኛን ስንመለከት ደግሞ ምንድነው ለኛ ግዴታ ከግዴታ የግዴታ ግዴታ ይሆንብናል ማለት ነው። ኢንሻአላህ የዛሬ ፕሮግራማችን ይህን ይመስላል። የተለያዩ ውይይቶችን ስናደርግ ነበር። ስኬት ከዚህ ላይ እንደምንመለከተው በህብረት ውስጥ ስኬት አለ። እንደ አንድ ወጣት፣ እንደ አንድ ማህበረሰብ በየትኛውም የኢትዮጵያ ክልል ስንንቀሳቀስ በጋራ በ team መስራት የተሻለ ነው። በግል ስንሄድ ጊዜያዊ ደስታ ነፍስያ ደስ ይላት ይሆናል፣ ነፃነት ምናምን ያለ ይመስላታል። ነገር ግን ካሉብን የቤት ስራዎች ግዝፈት አንጻር በግልም ሆነን ምን በህብረትም ሆነን ካሳካ ነው በጣም ትልቅ ነገር ነው። እዚህ ጋር አንድ የመጨረሻ assignment ይኖረናል ኢንሻአላህ። ቅድም በተናጠል ነው የሰራችሁት፣ አሁን እንደ competition ነው። ህብረት ተመካክራችሁ የምትሰሩት ነገር ነው። የውድድር ሰዓት ላይ ደርሰናል። ይሄ የሚበላ ፓስታ አይደለም፣ አደራችሁን። ምን እናደርጋለን? ለሁለቱም team 20 20 የሚሆን ቆጥረን እንሰጣለን። ከዛ በኋላ ከፕላስተር ጋርና ማጣበቂያ ይሰጣቸዋል። እነዚህን ተጠቅሞ በራሱ የሚቆም፣ በራሱ ማለት ድጋፍ ሳይፈልግ የሚቆም ረጅሙን ህንፃ ቡሩጅ እንድትገነቡ ነው assignment ኡ። በዓለማችን ላይ ትልቁ ህንፃ አለ አይደል? እሱን ስሩ አንላችሁም፣ ግን በህብረት ሆናችሁ ቅድም ነጣጥለን ነበር ይሄኛውን team። አሁን ግን ምንድነው በህብረት ሆኖ ደግሞ ሲሰራ እንዴት ሁለቱም team በተሻለ ፍጥነት መሄድ ይችላሉ የሚለውን ትምህርት ለመውሰድ ነው። ስለዚህ መታችሁ መውሰድ
مستقبل بلدنا شباب اليوم مستقبل።
የዛሬ ፕሮግራም ላይ የተለያዩ activity ዎች ነበሩ። በተለይ በጋራ መስራት ጋር በትብብር መስራት ያለውን ተጽዕኖ ለማሳየት የሞከርንበት ሁኔታ አለ። መጀመሪያም ሁለተኛም ላይ የተመለከትነው አለ። በጣም ያው ትኩረት እንዲሰጡ የምንፈልገው እዚህ ላይ የተጠቀምነው ፓስታ ያው ለመበላት የማይችል በጥሩ ሁኔታ ያልተቀመጠ የነበረን ፓስታ የተጠቀምነው ከምግብ ወይ ደግሞ አስፈላጊ የሆኑ ወይ ደግሞ መበላት የሚችል አለመሆኑን በጣም በትኩረት ያንን ሀሳብ ይዛችሁ እንድትመለከቱ ነው የምንጋብዘው። መጀመሪያ ቁጠሩና 20 መሆኑን አረጋግጡ። ደግሞ ከሰዓት አንጻር የሚሰጣችሁ 12 ደቂቃ ብቻ ነው። ስለዚህ ከ12 ደቂቃ ሰዓት ካለቀ እያደመጣችሁ ነው አይደል? ሰዓት ካለቀ 12 ደቂቃ ላይ እናስቆማለን። ስለዚህ በዛ ሰዓት በደረሳችሁበት ነው የምንለካው ከፍታውን ማለት ነው። ኢንሻአላህ አሁን መጀመር ትችላላችሁ። ፕላስተሩን ተገጣጥሞ አንዱን ከአንዱ አያይዙት፣ ዲዛይን ስሩ፣ ፕላን አድርጉ። ገባችኋል? ማለት በጣም በወረቀት ላይ አይደለም። እንዴት ይቁም፣ እንዲህ አድርገን እንዲህ አድርገን ሰክተን መሬቱ ላይ እንዴት ይጣበቁ፣ ይሄ ፕላን መስራት ማለት ነው።
طريق أحلامكم يبدأ بخطوة، من ضحى لأجل حلمه ينوله. على الإيمان والتقوى ربيتوا، كسبتوا كل علم من أصوله. طريق أحلامكم يبدأ بخطوة، من ضحى لأجل حلمه ينوله. شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا.
عزوة شبابه نشامة والزمن صولة وجولة، نجحت بطولات وتفوق، نقول الله يحميكم نقوله. نشامة والوطن عزوة شبابه، نشامة والزمن صولة. شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا. على الإيمان والتقوى ربتوا، كسبتوا كل علم من أصوله، طريق أحلامكم.
5, 4, 3, 2, 1። እጃችሁን እኔ እጃችሁን ኢንሻአላህ ጀዛኩሙላህ ኸይር። ያው ሁለቱም team ውጤቱን ተመልክተናል። ቅድም የተሸነፉት ወንድሞቻችን አሁን ላይ አሸንፈዋል። ምን lesson ወሰዳችሁበት? በቃ ፓስታ መደርደር ነው ወይስ ሌላ ምን ትምህርት አለ የወሰዳችሁበት?
ያው መዝናኛ ለማለት ይከብዳል፣ በጣም ከባድ ነው። ቅድም ከእንትኑ ጋር ሀሳቡ produce ሲደረግ የቅድሙ የመጀመሪያ ያነሳው ሀሳብ ከመስጊድ ጋር የተያያዘ ይመስለኛል። እና ቅድሚያ ያወራነው እንደው በፕላን ደረጃ ነበር። በዚህ ፓስታ ምን ሊሰራ ይችላል የሚለው የመጀመሪያ እንትናችን ነበርና ወንድሜ ነው አፍርሰነው ዲዛይኑ ሰርተነው ነበርና መስፈርቱ ከተነገረን በኋላ ስናየው አፍርሰነውም ነበር፣ ባለማወቃችን ትክክል አልነበረም አካሄዳችን እና አካሄዴ ላይ መልሰውኝ ነበር እሱ እና ለዛም ዋና ምክንያታችን ለማሸነፋችን
በጋራ ተናባችሁ
የጋራ መሆኑ አሪፍ ነው።
ሌላ የምንወስደው ትምህርት?
ቢስሚላ፣ ያው መጀመሪያ team team ነው ሲባል ሰግቼ ነበር እና እነሱ team ሆነው አሁን ምን ይሰራሉ ብዬ እየጠበቅኩ ነበር። አልሐምዱሊላህ እኛም አሪፍ ስራ ነበር የሰራነው። ያው የሰዓት ጉዳይ ገደበን እንጂ አሁንም እናሸንፍ ነበር አለ። አሁንም አሸናፊ ነን። ምንም ወደ ላይ ነበር የተባለው፣ ወደ ጎን ነው የሰሩት። የኛ ይሻላል ትንሽ ወደ ላይ አሪፍ ነበር። አልሐምዱሊላህ።
እንደምናየው ፓስታዎቹ በጣም ቀጫጭን ነገር ናቸው። ግን እነዚህ ቀጫጭን ነገሮች አንድ ላይ ሲሰባሰቡ ወደ ላይም እንደነሱ እንደሰሩትም ወደ ጎንም መሄድ ይችላል ማለት ነው። እና ወደ ላይም ወደ ጎንም በቃ በጀማ ስትሆን መስራት ትችላለህ ማለት ነው።
Okay።
ያው አላማህም እንደዛው ማለት ነው።
እኔ ያየሁት እዩት፣ ሁለታችሁም እኩል ነው የሰጠኋችሁ። Output ኡ ለምን ሊለይ ቻለ? ማለት የተሰጣችሁ resource፣ የተሰጣችሁ እቃዎች፣ የመጠቀሚያ ነገሮች በሙሉ እኩል ነው። ውጤቱ ግን ተለያየና የቱ ጋር ያለ ይመስላችኋል ክፍተት?
እንደኔ የትኛውን የቱ ጋር መጠቀም እንዳለብን ባለማወቃችን ይመስለኛል። ለምሳሌ የትኛው መጀመሪያ basement ኡ ላይ ነው more focus የምናደርገው ወይስ እነዚህ አብሮ ሲያግዙት የነበሩት ጋር ነው? እነሱን ለማቆም ምን ማድረግ አለብን ወደ ማድረግ ከላይ ያለው መጠንከር አለበት ወይስ የሚለውን ነገር ስላለየን ይመስለኛል። ቀደም ስንል እንደነበረው ክፍተቱን አለመለየታችን ይመስለኛል በደንብ ማለት ነው። ክፍተታችንን አይተን የኛ አንድ የቋሚው ጠንካራ ጎን ምንድነው፣ የነዛ የደጋፊዎቹ ደግሞ ጠንካራ ጎን ምንድነው የሚለውን አለመለየታችን እና ያው ሲሰጠኝ የነበረው አንድ ፓስታ ናት፣ single ፓስታ ናት እና ብቻዋን መቆም እንደማትችል ህብረት እንደሚያስፈልጋትም በደንብ ያየሁበት ነው። ያ ህብረትም ደግሞ በሚያስፈልገው ቦታ መግባት እንዳለበት ነው እያየሁት።
ጥሩ፣ በህብረት ማቆም ብቻ አይደለም አይደል? በህብረት ህብረት ከሆነ በህብረት የሰራችሁ ነበረ፣ የምትሰሩትም ነገር 20 piece ን በህብረት እንዴት ነው እርስ በርስ አገናኝቶ መስራት ነበርና በህብረት መስራት ለብቻውም ምን አይደለም ነው ከዚህ የምንወስደው ትምህርት። መስራት ብቻውም ስኬታማ አያደርግም ወይ ስኬት level ኡ ይለያያል።
مستقبل بلدنا شباب اليوم مستقبل.
የመጀመሪያው ያው በ group ሆነና በተናጠል ለብቻ ስንሰራቸው የነበሩ ስራዎችን ነው። በ group በመስራታችን ምን ያህል ጠቀሜታ እንደነበረን በእኔ በኩል የነበረውን ድክመት ወንድሜ አሕመድ ሲሸፍን ነበረ። ከዛ በሱ በኩል ትንሽ እንትን ያለውን ደግሞ እኔ እየሸፈንኩለት በጋራ ተደራተን አሪፍ የሆነ ስራ ሰርተናል። በሁለተኛውም ላይ ስንሰራ የነበሩትን ስራዎች ላይ አሪፍ የሆነ የ team work ሰርተናል። የሰዓት እንትን ማለትና የሌላው team ጠንክሮ መስራት እኛም ላይ effect አድርጓልና በህብረት መስራት ምን ያህል ውጤታማ እንደሚያደርግ ለውጤትም እንደሚያንደረድር አይተናል። ብዙ ምሳሌዎችም ሲነሱ ነበሩ እዛ ላይ እና በተለይ የኤሊዋና የጥንቸሏ የነበረው ሂደት ላይ በተለይ አራተኛው phase እኔ በጣም ነው ደስ ያለኝ እና ልቤን ነክቶታል። በጋራ መስራት እየተቻለ ወይም ለጊዜያዊ ደስታ ሲባል ወይም ለፉከራ ሲባል ነበረ ከዛ በፊት ሲያደርጉ የነበረውና በዛ ምክንያት እነሱ መጨረሻ ላይ አራተኛው phase ላይ ሲያደርጉ የነበረውን በጋራ አድርገው የሰሩትን ነገር ለሚገርም ጎል ወይም ለሚያስቀምጠው success መዳረሻ ሆኗቸው ላይ አሪፍ ውጤት ለማግኘት እንትን ብለዋል ብዬ አስባለሁ። ቅድም ካለንበት ተጨባጭ ሁኔታ አንጻር ሰዎች በጋራ መስራት ብቻቸውን ከመስራት በጋራቸው መስራት እንደሚሻል ስናይ ነበረ። በጋራ መስራታቸው አሪፍ አሪፍ የሆኑ ውጤቶችን እንትን ይላቸዋል፣ ለውጤት ይዳረጋቸዋል። ሰውየው አላማው ትልቅ ሆኖ አላማው ሰፊ የሆነ አላማ ይዞ እየተንቀሳቀሰ እንዳለ ምናልባት ለብቻውን እየሰራ ከሆነ መሀል ላይ የሆነ ነገር ሊገታው ይችላል። እንደ ሰው ነው። ማንኛውም ሰው ፍጹም አይደለም። የሆነ ድክመት ይኖርበታል። ከሆነ ሰዓት በኋላ ወይም የመሰላቸት ባህሪ ሊኖረው ይችላል። ከዛ በኋላ በዛ የሚደግፈው ወንድም ከሌለው፣ የሚያግዘው ወንድም ከሌለው መጀመሪያ ያስቀመጠው የነበረውን አላማ ሳያሳካው ከግብ ሳያደርሰው ሊሞትም ይችላል ሰውየው፣ ወደ ሌላ እንትኖችም ሊገባ ይችላል። እና ያናው ደጋፊ ወንድም መኖሩ በሱ መታገዙ ለሱ ለዓላማ መሳካት አሪፍ ይሆንለታል ማለት ነው።
ቤት ሆናችሁ የምትመለከቱ ተመልካቾቻችን የዛሬው የ training ፕሮግራም ይህንን ይመስላል። ይህ ፕሮግራም ሚንበር ቲቪ ከብራይት ፕሮዳክሽን ጋር በመተባበር ወደ እናንተ የሚያቀርቡላችሁ ልዩ ፕሮግራም ነው። እንዲህ በተለያየ ጊዜ የተለያዩ training ኦች፣ የተለያዩ ስልጠናዎች የሚሰጡበትን ፕሮግራም የምናዘጋጅ ነው የሚሆነው። ከመንገድ ላይ ሄደን ከምናገኘው የተለያዩ እውቀቶች ጎን ለጎን እንዲህ የተለያዩ trainer ኦችን በመጋበዝ በአማረ ሁኔታ የተለያዩ ሀሳቦች እንዲነሱ፣ ክርክሮች፣ እንደውም ዛሬ በጣም ብዙ ክርክሮችን ስጠብቅ ነበር። ብዙ የሚያስማሙ ሀሳቦች የተነሱት ማለት ነው። ኢንሻአላህ በቀጣይም የተለያዩ training ኦች ይኖራሉ። ፕሮግራሙ አንድ ቀለም ብቻ አይኖረውም። የስልጠና ፕሮግራም ይኖረዋል። እንዲህ መንገድ ላይ ሄደን የምንሰራቸው የተለያዩ ዘመቻዎች ይኖራሉ። ከዛም ውጭ በርካታ segment ኦች ይኖሩታል። ወደፊት የሚመጡ ፕሮግራሞቻችን ስለ ወዶ ዘማች ያላችሁን ሀሳብ በሚንበር ቲቪ የፌስቡክ አድራሻ መላክ ትችላላችሁ። የዛሬ ፕሮግራማችን ይሄን ነበር። በጣም ውብ የሆነ ፕሮግራም አሳልፈናል። እናመሰግናለን። ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ዛሬ የወሰድኩት ትምህርት በመጀመሪያው በጋራ መስራት ጠቀሜታውን አይቻለሁ። ከዚህ በኋላም በጋራ ለመስራት ኢንሻአላህ ከዚህ በፊት ከነበረኝ ተጨማሪ ሞራል ይሆነኛል ለኔ ማለት ነው። ካለሁበት ሁኔታ አንጻር የአሪፍ የሆነ የተሻለ የ group creation ወይም የ group ጠቀሜታው በደንብ ስለገባኝ ከዚህ በኋላ የምሰራቸው ስራዎች ኢንሻአላህ በደንብ አድርጌ በ group ላይ focus አድርጌ ከወንድሞቼ ጋር ኢንሻአላህ የተሻለ ስራ ለመስራት እንትን አደርጋለሁና ለሌላው ማህበረሰብ ወይም ቤት ለሚከታተለን ለማህበረሰብ ደግሞ በ group መስራት ምን ያህል ጠቀሜታ እንዳለው ልነግራቸው እወዳለሁ። ሐቂቃ እናንተ እዚህ መታችሁ ብታዩት ኖሮ feeling ኡን ሐቂቃ በደንብ ይገባችሁ ነበር። በጀማ የመስራት feeling እና በጣም ደስ የሚል ነገር ነው። ይሄ በ group በጀማ መስራት የሚባለው ብዙ በረካዎች እንዳሉት ከረሱል ዓለይሂ ሰላቱ ወሰላም ትምህርቶችን ወስደናል እና ሐቂቃ ጀማዓ ትልቅ ነገር ነው፣ ትልቅ ሀብታችን ነው ብዬ እንደ ሙስሊም ብርቅዬ ሀብታችን ነው ብዬ አስባለሁ። እና ሁላችሁም ይሄ በጀማዓ የሚባለው ነገር ሐቂቃ በደንብ ልንጠቀመው የሚገባን እሴታችን ነው ብዬ አስባለሁ እንደ ኢስላም።
ከዚህ በፊት እንትን ተሳትፌ ነበር። ያው teamwork must እንደሆነ ነው የተረዳሁት። ማለት ያው እንደ opportunity የምትይዘው ነገር ሳይሆን must መሆኑን ነው የተረዳሁት። ያው teamwork ሰርቻለሁ፣ ግን ስረዳው አረዳዴ እንደዚህ እንደ ዛሬው አይነት አልነበረም። ማለት ክፍተቴን የማቅበት ጎን ያለ አይመስለኝም ነበር። ማለት እሱ ካልሰራው በቃ የራሱ ጉዳይ ምናምን ነገር ነበር የሚመስለኝ። ግን አንዱ የአንዱን ክፍተት እየሞላለት ያለህን ማጠናቀቅ ያለብህን ነገር ቶሎ ማጠናቀቅ ጊዜህንም ትቆጥባለህ፣ በዛውንም የተረዳህ ትሄዳለህ ማለት ነው። ያው በግሌ በጣም ደስ ብሎኛል። ከዛሬ ውሎ የተመቸኝ በቃ እኔና ወንድሜ የሰራ ነው በ teamwork የሰራ ነው የአቅሳ እንትን ማለት እኔም ከዚህ በፊት እንደዚህ አይነት challenge ኦችን ሰርቼ አላውቅም። ያው በ teamwork ብሰራም እንደዚህ የ puzzling ነገር ሰርቼ አላውቅም። በጣም ደስ የሚል ጊዜ እና የሆነ fun የሆነ time ነበር ያሳለፍኩት። አልሐምዱሊላህ።
ያው እንደ ማህበረሰብ teamwork በጣም አስፈላጊ ነው። የ group ስራ የምንላቸው ነገሮች እና ህብረተሰቡ ከዚህ በፊት በሚሰራው ለየግል ሆኖ የሚሰራ የነበረውን እንደተባለው ፍጥነት ይኖረዋል። አንድ ቪዲዮ ላይ ያየነውም የጤንቸሉን ማለት ነው። ፍጥነት ሊኖረው ይችላል። ግን በጋራ ሆነን ስንሄድ ደግሞ የበለጠ ክፍተታችን እየተሞላላን ወደ ከፍተኛው መንገድ እንደርሳለን እና ቀስ በቀስ ተጉዘን ሰማይን ጠቀስ መድረስ እንችላለን የሚል ሀሳብ አለኝ እና ህብረተሰቡ በዛ መልኩ አንድ እጅና ጓንት ሆኖ የአንድ ሳንቲም ሁለት ግልባጭ ሆኖ ቢቀጥል መልካም ነው የሚል ሀሳብ ነው ዛሬ ከተላለፈልኝ ማስተላለፍ የምፈልገው።
እንግዲህ ያው ዛሬ ብዙ እንትኖችን ሀሳቦችን አንስተን ነበረ። Teamwork አንዳንዴ difference ኦች ለውድድር አይጋብዙም እና ከውድድር ይልቅ ወደ team መተን በቡድን መስራት ብንችል እነዚህ Difference ኦቻችንን ትተን መስራት ብንችል ተወዳዳሪ እንድንሆን ያደርጉናል ብዬ አስባለሁ። ወዶ ዘማችን ከዚህ በፊት ያው በቴሌቪዥን ነበር የምናየው። ሳየው ዘማች ለመሆን ጓጓ ነበር እና አሁን እድሉን አግኝቼ እንደዚህ በመሳተፌ በጣም ጥሩ ስሜት ተሰምቶኛል።
የዛሬ training በርካታ ቁም ነገሮች እንደወሰድን feel እናደርጋለን፣ በጣም እንገነዘባለን። በህብረት መስራት ጋር ተያይዞ አብሮ የሚነሳ በጣም መሰረታዊ ነጥብ አለ። Volunteerism፣ በበጎ ፍቃድ የሚሰሩ በርካታ ስራዎች ጋር ወጣትና volunteerism በጣም የሚገናኙበት በርካታ ጎኖች አሉት። በተመሳሳይ ጊዜ ከ2-3 ሳምንታት በኋላ በዚህ ርዕስ ላይ የምናነሳው በጣም ጠቃሚ የሚሆኑ ነጥቦች ይኖራሉ። ሌላ trainer ኦችን፣ ሌላ አሰልጣኞችን በመጋበዝ እንደ ወጣት በዚህ ጋር በተያያዙ መነሳት ያለባቸው ነጥቦች እናነሳለን። ርዕሶቻችን ግን በዚህ ላይ አይገደቡም። ኢንሻአላህ በጣም ጠቃሚ ለወጣቱ አስፈላጊ ነው ብለን የምናስባቸውን ነጥቦች እያነሳ እንሄዳለን። እንደ ወዶ ዘማች የምናነሳቸው ነጥቦች በጣም በርካታ፣ ማህበረሰብን ከንግግር አልፎ በተግባር መቀየር የሚችልበትን የተለያዩ ሀሳቦች እናነሳለን። የተለያዩ እንቅስቃሴዎችን እናደርጋለን። ማህበረሰቡን ማሳታፊ ማድረግ የሚችሉ የተለያዩ ፕሮግራሞችን አዘጋጅተን ወደ እናንተ እናመጣለን ማለት ነው። የዛሬ ፕሮግራማችን እዚህ ላይ ያበቃል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።